አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዘውትር በዚህ ሰዓት በሚንበር ቲቪ ወደ እናንተ የምናደርስላችሁ ከ8 እስከ 18 ፕሮግራም አሁን ጀመረ። በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ በሙሉ የአላህ ሰላም እዝነትና በረከት ከእናንተ ጋር እንዲሆን ተመኘንላችሁ። እንግዲህ ሁላችሁም እንደምታስታውሱት ባለፈው ሳምንት ፕሮግራማችን ላይ እነዚሁን ተማሪዎች ይዘን ከ social media ጋር በተያያዘ ጥቅሙ ምንድነው፣ ጉዳቱ ምንድነው የሚሉ ሀሳቦችን በሰፊው አንስተናል። የዚህ ሳምንት ፕሮግራማችን የሚሆነው እንግዲህ ካለፈው ሳምንት የቀጠለ ይሆናል። እንግዲህ በዚህ ሳምንትም እንኳን ደህና መጣችሁ ብለናል። እንደምታስታውሱት ባለፈው ሳምንት ከኡስታዝም ጋር ብዙ ሀሳቦችን አንስተናል። ጉዳቱንም ነግሮናል፣ ጥቅሞቹንም ከእናንተም ጥያቄዎች ተረድተናልና በዚህ ሳምንታችን የሚሆነው በዋነኝነት የመጀመሪያው ሀሳባችን የሚሆነው እንግዲህ የ social media አንደኛ addiction ነው ወይስ አይደለም፣ ሁለተኛ ነገር ደግሞ ወደኋላ መለስ ብለን ያ ይሄ ነገር ጉዳት የለውም፣ ጉዳት አይደለም፣ እኔ ጉዳቱ አይታየኝም፣ ይሄ ነገር ከዚህ አንጻር ጉዳት ነው ወይ የምትሉትን መጠየቅ የምትፈልጉትን ይኸው መድረኩ አሁንም ተዘጋጅቶላችኋል። ኢንሻአላህ ከአንድ ሰው እንጀምር።
እሺ፣ እያወራን ያለነው ጉዳቱና ጥቅሙ ላይ ነው። እንግዲህ እኔ እስካሁን ድረስ በጥቅሙ ነው ያመዘንኩት። ጥቅሙ ነው ስንል አሁን ለምሳሌ አብዛኛው ነን ሙስሊም የሆኑ ሰዎች ወደ እስልምና እየገቡ ነው። ይሄም አንዱ ደግሞ ምንድን ነው? ኢንተርኔት ነው ወይ ደግሞ social media ነው። አብዛኞቹን ስትጠይቅ ስታናግራቸው በምን ምክንያት ነው ስትል በ social media ነው፣ ኢንተርኔት ስከታተል የተለያዩ ሀዲሶች ይለቀቃሉ። በእነሱ ምክንያት ልሰልም ቻልኩኝ። ምክንያቱም ቤተሰባቸው አይነግራቸውም non Muslim ስለሆኑ። አሁን እህታችን እንደውም ሚንበር ላይ ቀርባለች መሰለኝ፣ በምን ምክንያት እንደሰለመች ስትናገር በ YouTube ነው። እሱም በኡስታዝ አቡ ሀይደር ባደረገው ንግግር ነው። እና በቃ ምንም አላንገራገርኩም፣ ወደ እስልምና ነው የገባሁት አንዳንድ ጥያቄዎችን አድርጌ ነው ያለችው። እና ደግሞ ጉዳቱ ምንድን ነው? አሁን ለምሳሌ እኛ ማሰብ ያለብን እስቲ ሁላችንም ወደ ቤተሰባችን ነው መሄድ ያለብን። መጀመሪያ ላይ ያሳደጉን አስተዳደግ ታዛዥ እንድንሆን አድርገው ነው ወይስ አዛዥ እንድንሆን አድርገው ነው? አሁን አልሐምዱሊላህ የኔ ቤተሰብ አላህ ጀዛቸውን ይክፈላቸው ታዛዥ እንደሆን አድርገው ነው ያሳደጉኝ። ስልክ እንኳን ቢሰጡኝ አሁን ለምሳሌ ብዙ አይነት ካዳሚ ቤት ውስጥ ሊኖር ይችላል። ካዳሚ አለ ብዬ ቁጭ እንድል አላደረጉኝም። ስልክ ላይ እንድጣድ አላደረጉኝም። ያቺን ካዳሚ በምንም አይነት ተአምር ተነስቼ ማገዝ አለብኝ። እሷ ስለምትሰራ ዝም ማለት የለብኝም። እሷ አንዱን ስራ ስትሰራ እኔም አንዱን ስራ ማገዝ አለብኝ። So የቤተሰብ ፍርሃት አለ። ለዛ social media ላይ ከምትጣድ ስራህን ቶሎ ጨርሰህ ወደምትገባበት ትገባለህ። እና ደግሞ እንትን ከዚህ በፊት ኡስታዝ ያነሱት አለ፣ አሁን ላይ የ social media ባለው ላይ መጽሐፍ አታነቡም ብለውን ነበር። እንግዲህ ሁላችንም አይደለንም፣ አብዛኛው ረጅም መጽሐፍ አታነቡም ወይ ደግሞ አጭር ነገር ነው፣ ትዕግስት አይኖራችሁም ብለውን ነበረ። በእኔ በኩል እኔ አነባለሁኝ መጽሐፎችን። አጭር ነገር ሲጀመር ማንበብ አልፈልግም። የሆነ ለአንዳንድ concept ኦች ካልሆነ መጽሐፍ ረጅም ነገር ማንበብ ነው የሚመቸኝ። ገጾቹ ረጅም ልብ ወለድ አለ። አሁን ልብ ወለድ ሲባል አጭር ነገር የለም፣ ረጅም ነገር ነው። So አሁን ደግሞ የምመጣ ስልክ ስትይዝ በፊት ላይ ተከራይቼ ነበር ማነበው የኪራይ ቦታ። አሁን ላይ ግን በስልክህ ነው የምታነበው። እዛ ላይ አሁን ለምሳሌ እኔ ስልኬን እያየሁኝ ቤተሰብ ምንድን ነው የሚያስበው? እያነበበች አይደለም እየተጠቀመች ነው ነው የሚለው። ምክንያቱም እያነበብኩ እኮ ነው ምናምን ስትል እየዋሻቸው ነው የሚመስለው። ግን እንዳሳደጉህ ነው የሚያየው። አንተ እውነተኛ ታማኝ ግልጽ ከሆንክላቸው ወይ ደግሞ ታማኝ ከሆንክላቸው አምኖ ይቀበሉሃል። ግን አንዴ ከዋሸክ ሁሌም ውሸታም አድርገው ነው አንዳንድ ቤተሰብ የሚያስበው። እና ዋናው ነገር ቤተሰባችን ነው።
መርሓባ። ያው ጥቅል ሀሳቦች አሉኝ፣ በኋላ እንመለስበታለን። ነገር ግን የ social media ጥቅሙ ይጎላል ባልነው በሆኑ ገደቦች መስማማት እንችላለን። በደንብ በገደቦች። ጥቅም የሌለው ነገር የለም። ሳምንትም አንስተናል። وإثمهما أكبر من نفعهما ብሏል አላህ سبحانه وتعالى። ቁማርንና ኸምርን ጥቅም እንደሌላቸው አይደለም ያለው፣ ጥቅም አላቸው፣ ነገር ግን ጉዳታቸው ይበልጣል። ሁሌም የታወቀ ነገር ነው። ለምሳሌ የቁማር ቤት ያላቸው ሰዎችና በቁማር ቢዝነስ ተጠቃሚ የሆኑ ሰዎች የቁማርን ጉዳት ልታስረዳቸው አትችልም። هكذا social media ን በጣም ተጠቃሚ የሆነ ሰው የ social media ን ጉዳት ልታስረዳው 1001 ማስረጃ ብደረድርም እንዲህ በዋዛ እንደማይረታ እረዳለሁኝ። ግን አቂል ብልህ አራዳ የሆነ ሰው እኔ የምገምተው ዘላቂ ጥቅሙ ላይ focus ማድረግ አለበት።
ዘላቂ ጥቅማችንን በማስከበር ረገድ ላይ ይሄ ግርግሮች ማለት ነው አይሸውዱን ነው የኔ መከራከሪያ፣ አይሸውዱን። ያነሁ አሁንም ያሉ ጥናቶች የሚያረጋግጡት ብዙ ጊዜ social media ላይ የሚጣዱ፣ ረጃጅም ሰዓት የሚጣዱ ሰዎች ጉዳት ብዙ አስተናግደዋል። ብቸኝነት ይሰማቸዋል። ራሳቸውን ከተለያዩ ሰዎች ጋር compare and contrast ያደርጋሉ። ማለት በቃ እዛ ለምሳሌ በጣም አንተ አንድ ፎቶ post ታደርግና 1000 like ታገኛለህ። ጓደኛ 10,000 like ያገኛል። በጣም ትናደዳለህ። የመጀመሪያው ቅናት ወይም ምቀኝነት ስሜትን ይፈጥራል ይሄ በሱ ላይ ማለት ነው። ከዛ በኋላ incompetency ይሰማሃል። እኔ እንደሱ ጎበዝ አይደለሁም ወይም እንደሱ ቆንጆ አይደለሁም፣ እኔ እንደሱ ምንትሴ አይደለሁም የሚል ራስን ከዛ ሰው ጋር የማወዳደር በሽታ ውስጥ ትወድቃለህ። ምንም ብዙ 1001 motivational speaker ሰዎች ራስን አታወዳድር እያሉ የመከሩ ቢሆንም ማለት ነው ሰውን of course ማወዳደር ራስን ከሌላ ጋር ወይም ውድድር የምትለው ነገር ዱንያ ላይ አስል ነው፣ avoid ልታደርገው አትችልም። ግን መወዳደር ከማን ጋር ነው የሚለው ላይ ነው እንጂ መነጋገር ያለብን። ሌላኛው በጣም self confidence ኣቸውን ያጠፋል። በቃ እኔ ለምሳሌ አሁን ቅድም አጋንኜልሃለሁ። አንዳንድ ሰው የሆነ ነገር post ያደርግና ማንም ሰው like አያደርግለትም አይደል? ማንም ሰው comment አያደርግለትም፣ ዝም ይለዋል። ያን ጊዜ በዛ ሰውዬ ላይ የሚፈጠረውን ስሜት ሄደን ያን ሰውዬ በታማኝነት ንገረን ብለን እንጠይቀው። ከፍተኛ የሆነ self devaluation ይሰማዋል። በቃ እኔ ዋጋ ቢስ ነኝ ማለት ነው የሚል ነገር ማለት ነው። ማንም ለእኔ ሀሳብና ለእኔ post ላደረግኳቸው ነገሮች ቂማ የሚሰጥ value የሚያደርግ ሰው የለም ማለት ነው የሚል አደገኛ ድምዳሜ ውስጥ የከተታቸው ሰዎች ራሳቸውን የተናገሩት بالمناسبة አሁንም ይሄ ሀሳብ አይደለም። ሌላኛው በራስ መተማመን confidence ያልኩህም ማለት ነው። በራስ መተማመን ማጣት በቃ አሁን ሌላ ቀን post ለማድረግ ብዙ ማመንታት ማለት ነው። አሁንም ይሄንንም post አድርጌ እንደ በቀደሙ ልሸማቀቅ ነው፣ እንደ በቀደሙ አሁንም ሌላ ይሰማኝ ነው፣ ግዴ ልሞክርና የሆነ ይሁን አንድ ነገር ነው። አንዳንድ ጊዜ ደግሞ ከዚህ የከፋው ነገር ደግሞና አደጋው የመሰለ ረጅም ጊዜ እንዲህ እንደዋዛ ይቃጠላል። ለምሳሌ ያልቃል። አሁን 15 ዓመት የሚጀምሩ 16 ዓመት ይጀምሯል። ከዛ 18፣ 21፣ 28፣ 29 إلى آخره እያለ 30 ዓመት ይሞላዋል። በዚሁ addicted እንደሆነ ማለት ነው። Addiction ነው አይደለም ብለን እንመጣበታለን ብለኛል። ግን አንዳንድ ሰዎች ሆኖባቸው just እንደ ሌሎቹ ነገሮች ማለት ነው፣ እንደ ቁማሩ፣ እንደ ኸምሩ፣ እንደ ሀሺሹ ምናምን addicted ሆነው መውጣት አቅቷቸው በአንደበታቸው ተናግረዋል። በቃ ከትራሳቸው ስር ከሌለ እንቅልፍ እንደማይወስዳቸው፣ እንቅልፍ የሚወስዳቸው ራሱ እንትኑ ኦንላይን እንደሆነ chat እያደረጉ እያለ እንቅልፉ ሰብሮ የጣላቸው ሰዎች ራሳቸው ሪፖርት አድርገዋል። እንዴት አይነት attraction power እንዳለው ማለት ነው። በዚህ ሁኔታ ውስጥ ያለ ሰው create አድርጎ ስራ አልገባ፣ ተመርቆ ተሯሩጦ ምናምን አሪፍ ስራ አላገኘ። አንዳንድ ጊዜ ያጋጠሙ case ኦች ነው የምነግርህ። አላገባ፣ አልወለደ፣ የእድሜ እኩዮቹ ምናምን ይሄንን ነገር በገደብ ተጠቅመው ወይም ትተውት ሰው የደረሰበት ደርሰዋል። Minimum መድረስ የሚችለው ሰው አለ። ሰው ማንም ሰው መቼም ሰውን የምንረዳው ሳይኮሎጂ ባለሙያዎች እንደሚሉት መሆን የሚችለውን እንዲሆን ነው። ብድግ አድርገህ የሆነን ሰው አልበርት አንስታይን አደርጋለሁ ብለህ አትለፋም። እሱ ከንቱ ድካም ነው የሚሆነው እና ውሸት ነው ማለት decoration ነው። አሁን አንዳንድ የ motivational speaker ኦች በቃ አንተ መሆን የምትፈልገው ነገር ትሆናለህ ይሉሃል። مش وارد፣ معقول ነገር አይደለም ማለት ሰው እኔ እሆናለሁ ያልከው ነገር ትሆናለህ። ማን እሆናለሁ የሆነ ያለውን ይሆናል። እንደውም ኮንክሪት ነገር ስለማይሆን ማለት ነው። ኮንክሪት ነገር በቃ አንተ ትችላለህ ይሉሃል። Okay ትችላለህ፣ ግን የት ድረስ ነው የምችለው? على كل حال እነዚህ ነገሮች እንዴት እንደሚያታልሉህና እዛ ላይ እንድትቆይ እንደሚያደርጉህ ማለት ነው። ትችላለህ እያሉት 30 ዓመት ነግረውት فإذا هو 30 ዓመቱ ላይ ሚስት የለውም፣ ስራ የለውም፣ ትዳር የለውም፣ ልጅ የለውም፣ እዚህ ግባ የሚባል ቦታም የለውም በማህበረሰቡ ዘንድ። ያን ጊዜ ከባድ feeling ألا وهو ለራስ ያለ ግምት እጅግ መውረድ ማለት ነው። እኔ ምንም ጥቅም የሌለኝ ሰው ነኝ ይላል። የሆነ ቀን ቁጭ ብሎ ሙሐሰባ ያደርጋል፣ ራሱን ይተሳሰባል። 30 ዓመት ሞልቶታል ወይም 35 ዓመት ሞልቶታል። ምናልባትም በፌስቡክ አለሙ ላይ like share ምናምን የሚያደርጉት follower ኦች ምናምን ነበሩት። Okay follower ኦች የት አሉ? ምን አደረጉለት? በሱ ህይወት ላይ እስኪ በማን ህይወት ላይ ምን አመጣ የሚለው ነገር ጥያቄ ተነስቶ ጭቅጭቅ ከራሱ ጋር እስከ አሁን በፈረንጆቹ አሁን ባደረጉት ጥናት ብዙ ሰዎች ራሳቸውን አጥፍተዋል በዚህ ስሜት፣ ማለት ምንም useless ነኝ፣ ጥቅም አልባ ሰው ነኝ ምናምን ብለው conclude ባደረጉ ጊዜና ራሳቸውን እስከ ማጥፋት የደረሱበትን ጉዳት ያስተናገደን ነገር ጉዳት የለውም አንልም። መጨረሻ ላይ ምናልባት ካስማማን ከነስራ ጋራ በቀን 30 ደቂቃ አይለፍ ነው የሚሉት። اللهم لابد ከሆነ social media መጠቀም ማለት ነው። እንለያይ። አሁን አንቺ ቅድም ያነሳሽው ቴክኖሎጂ መጠቀም ነው። ለምሳሌ መጽሐፍ አነባለሁ ካልሽ desktop ላይ ማንበብ እንችላለን፣ በ hard copy ማንበብ እንችላለን፣ በታብሌት ወይም በላፕቶፕሽ ማንበብ ትችላለሽ አይደል? እሱ ሌላ ነው። Social media ላይ ግን ቂለ ወቃልን እያዩ Comment ሻይ like share ምናምን እያደረጉ መዋል ሌላ ነው። ማንበብ በ hard copy ታነባለህ፣ በ soft copy ታነባለህ። ችግር የለም። የድሮ ሰዎች እኮ አጥንት ላይ የተጻፈ ነው ያነበቡት፣ ወይም የፍየልና የበግ ሌጦ ላይ የተጻፈ ነው ያነበቡት። እንዳሁን የተጠረዘ መጽሐፍ ላይ አይደለም። እነሱም የምንኮንነው ነገር አይደለም። መጽሐፍ ላይ ካላነበብሽ ወይም በ hard copy ካላነበብሽ ብለን አንከራከርም። ሞባይላችን ላይ ቁርአን ልንቀራ እንችላለን። ችግር የለብኝም እኔ እሱ ላይ። ረጃጅም ሰዓት ሙሐደራዎችን፣ ጠቃሚ ትምህርቶችን ምናምን በሞባይላችን በ earphone ልናዳመጥ እንችላለን። አሁንም እሱም አይደለም። አንቺና አንቺ ታውቂያለሽ ምን እያዳመጥሽ እንደሆነ፣ ምን እያየሽ እንደሆነ፣ ምን እያነበብሽ እንደሆነ ማለት ነው። ወላጅም ምናምን እንዳለው ወላጆች ላይ በኋላ ልንመለስ እንችላለን። ብቻዬን እንዳልናገር እንጂ ሀሳብ አለኝ።
ጀዛከላ እሺ፣ አሁን ስለዚህ ጥቅሙ ጉዳቱን፣ ጥቅሙን ያለፈው ሳምንት አሳርገነዋል። ጉዳቱ ላይ social media ጥቅሙ ጉዳቱ የትኛው ያመዝናል የሚለውን በአብላጫ ስናየው እንግዲህ ወደ ጉዳቱ እየደፋብን ነው። በዚህ ሀሳብ የማትስማሙ ካላችሁ አይ social media ጥቅሙ ነው የሚበልጥብኝ ከጉዳቱ። ይሄ ማለት እንደዚህ ስንል እንግዲህ ለምሳሌ እኔ በመጽሐፍ የማገኘውን ነገር በ desktop አገኛለሁ ምናምን እኔ እንደዚህ ያደርጋለሁ። ይሄ personal opinion ነው። መሬት ላይ ወርደን ስናወራ ግን አብዛኞቹ ልጆች የት ነው ያሉት? ታዳጊዎች ምን እያደረጉ ነው? Social media ላይ ታዳጊዎች ላይ ያለው social media ጥቅም ነው ወይስ ጉዳቱ ነው የሚያመዝነው ብለን አይተነው አሁን ወደ ጉዳቱ እየደፋብን ነውና አይ የምትሉ ካላችሁ አንዴ እድል እንስጥ። አለበለዚያ እዚህ ጋር እናሳርገውና social media addiction ነው፣ ሱስ ነው ወይስ አይደለም ወደሚለው ሀሳብ እንምጣ። ከዛ በፊት ግን ምናልባት እሺ።
ኡስታዝ ባሉት ነገር ሁሉ ተስማምቼ ግን አሁን እዚህ ጋር እንትን ትዕግስትን ያሳጣል ተብሏል አይደለ? አሁን አንድን መጽሐፍ ረጅም ከሆነ በእርግጥ አዎ በ desktop ም በምንም ማንበብ እንደምንችለው ሁላ በስልካችንም ግን ረጅም ከሆነ ትዕግስት ያሳጣናል። አዎ በእርግጥ ግን በ social media ተጠቅመን በቪዲዮ በአጫጭር ቪዲዮዎች main point ኡን ካወቅን በቂ ነው እና ጊዜ የሚባል time የሚባል ነገርም አለና እሱን ልናተርፍ ይጠቅመናል ብዬ አስባለሁ። ሁለተኛው ደግሞ አሁን አስተማሪዎችን ወይ ቤተሰቦቻችን የምንጠይቃቸው ጥያቄዎች አሉ። እሱን ጥያቄ ስንጠይቅ ላይመልሱልን ይችላሉ እና ያንን የሚመልስልን social media በእርግጠኝነት ይመልስልናል። በዚህ ጉዳይ
ስለዚህ ከ time arrangement እና ከመልስ ጋር
እሱ ላይ መሰለህ ያነሳሁትን ነገር በጭንቅላትሽ እንድትይዥልኝ የምፈልገው ውዷ ልጄ፣ ጥልቀት ያለው እውቀትና የሌለውን እንለያይ። Deep knowledge የሚባል ነገር አለ አይደል? በአንድ ጉዳይ ላይ አንድ ሰው expert ሆኖ ሲያወራ بكل تمكين የሚያወራ ሰውና ጥራዝ ነጠቅ ነገር የሚያወራ ሁለቱም እኮ ሊያወሩት ይችላሉ፣ ግን ይታወቃል። Next chapter ስትከፍች ያኛው ሰው የጥራዝ ነጠቁ ሰው አያወራሽም። ይሄ deep knowledge የምትፈልጉ ማደግ ትልቅ ሰው ትልቅ ሚና ያለው ሰው መሆን ከሆነ የምትፈልጊው ሳንድዊች ልክ አይደለም፣ fast food ልክ አይደለም። መጽሐፍ ማንበብ እየሰለቸው ሲመጣ ሰው book summary የሚባል አማርኛ መጥቷል። ታውቂያለሽ? ትልቅ መጽሐፍ ለምሳሌ summarize ይደረግና እውነት ነው ብዙ ሰዓት የለንም። ትልልቅ መጽሐፎችን ሁሉ ሰው እድሜ ልካችንን ልናነብ አንችልም። በቀን የምናነበው ሰዓት ማለት ማንበቢያ ብቻ አይደለም እድሜያችን አይደል? ብዙ ኃላፊነት ስላለብን summary አለ። ግን summary የምናነበውና original የእውቀት ምንጩን ሄደ የምንቀዳውን ግን እንለያይ እንለያይ። ገብቷችኋል? ከዛ አንጻር ይሄ social media ሰውን እያሳነፈ እያለማመደ ያለው ነገር ሁሉንም ነገር በ short cut ሁሉንም ነገር መሆኑን ነው። ለምሳሌ አንድ chemistry expert የሆነ ሰው chemist መሆን የምትፈልጊ ከሆነ በ short cut አትሆኝም። እሱን እወቂው። የቁርአን ተንታኝ ለምሳሌ መሆን ከፈለግሽ የቁርአን ተፍሲሮች አሉ አይደል? Here and there በጣም አጫጭር ኻጢራ ምናምን ተብሎ የሚለቀቁ እንትኖች ተፍሲሮች አሉ። ኻጢራ አምስት አንቀጽ፣ ሶስት አንቀጽ፣ አራት አንቀጽ፣ ሁለት አንቀጽ ሁላችን ምን እንሰራው እንችላለን። እነሱን ሰምተሽ you will never ever be مفسر القرآن አትሆኝም። ህልም ቢኖርሽ ለምሳሌ በሀገራችን ካሉ ሴት መሻይኾች አንዷ ጎበዝ መሻይኽ አንዷ መሆን ከፈለግሽ ሄደሽ ኢብኑ ከሲርን ቁጭ ብለሽ መቅራት አለብሽ። ሙክተሰር ተፍሲሮች አሉ። የቃል ትርጉም የቃል በቃል ትርጉም ማለት ነው። አንድ ቁርአን ነው። በዚህ በኩል እንትኑ አረብኛ አለ፣ በዚህ በኩል አማርኛው አለ፣ ወይም በዚህ በኩል እንግሊዝኛው አለ፣ በዚህ በኩል አረብኛ አለ፣ ወይም ቃላቶቹን ብቻ የሚተረጉም። ቁርአን ሲተረጎም ብዙ ቃዒዳዎች አሉ። እነዛን ሁሉ አሰባስበሽ መያዝ ከፈለግሽ ዓሊም ቁርአን ተንታኝ ትሆኛለሽ። መሆን እንደምትፈልጊው ነገር ላይ dependent ነው። እሱ ላይ እንተማመን። እኔ ጭንቅላትሽ ላይም ባይወጣ ደስ ይለኛል። ይሄ deep knowledge እንዲኖራችሁ ከፈለጋችሁ ወደ knowledge source ኡ መሄድ ያስፈልጋል። እኔ የሆነ መጽሐፍ አምጥቼ summarize አድርጌ ባፈጮሌነት በ10 ደቂቃ አቀርበዋለሁ። ከዛ እኔ ያገኘሁትን ሁሉ አገኘሁት ብለሽ እንዳታስቢ፣ በፍጹም አላገኘሽም። እኔ ራሱ ስጀምር እኔ ሳነሳ ራሱ limit አለብኝ። የምፈልጋቸውን point ኦች ብቻ ነው አይደል summarize ማድረገው እኔ ራሴ ለእኔ interest እንዲሆን ማለት ነው። ከዛ ቀጥሎ ደግሞ አንቺ ደግሞ ስትሰሚ ከኔ ይቀንሳል አንቺ obviously አንቺ ለሌላ ሰው አሁን እያነሰ እያነሰ እንትና ትሆናለች።
እያሳጠር ነው እያሳጠር ነው።
በቃ የሆነ እስከ ርዕሱ እስከ መቅረት ይቀራል እና deep knowledge አይገኝም።
ቴክኖሎጂ ያስፈልጋል።
እኔ እሱን ነገር insist አደርጋለሁ። ወጣቶች እንዳትሸወዱ please።
እሺ፣ ተመልሳለች።
አዎ ተመልሷል።
እሺ ኡስታዝ፣ ለምሳሌ social media ጊዜያችን እየወሰደብን ነው። መጽሐፍ እናንብብ እንበል። የአሁኑ ትውልድ ምን አይነት መጽሐፍ ነው የሚያነበው? የታሪክ ከትምህርቱ ጋር የሚሄድ አይደለም፣ ልብ ወለድ ነው የሚያነበው። ያ ልብ ወለድ አንድ ሰው እንትን የፈጠረውን ሀሳብ ነው አይደለ የሚጽፈው። ከዛ አሳትሞ ወደ ገበያ ያቀርባል። አንድ ሰው ገዝቶ ያነባል። ከዛ የሆነ ሰዓት ላይ ከዛ ከሚያነበው ሰው ህይወት ጋር ይመሳሰላል። ወይኔ መጨረሻ እንደዚህ ሆነ ብሎ ሌላ ነገር ውስጥ ሊገባ ይችላል። ቁጭ ብለን ስናየው ደግሞ የሆነ social media ውን አለመጠቀምም አንችልም። ማለት ጉዳቱ እንዳለ ሆኖ ጥቅሙ ያመነዝናል። ለእኛ ጥቅሙ ነው የሚበልጥብን። ማለት የሚጻፉ መጽሐፎች አሉ። አሁን ስለ ሀገራችን ታሪክ፣ ስለ ኢትዮጵያ ሙስሊሞች የተጻፉ ታሪኮች አሉ። ምን ያህል እናውቃለን? የምር ከምናነበው 20 30 መጽሐፎች ውስጥ
እና social media ላይ ሄደሽ ምን አገኘሽ? ለምሳሌ አሁን እነዚህ የሀገራችን የታሪክ መጽሐፍ አልተነበበም፣ የሰሃባዎች ታሪክ አልተነበበም፣ ታሪክ አልኢስላም አልተነበበም። አንቺን የሚያሳድጉ self development ላይ የተጻፉ whatever ክህሎቶችሽን የሚያሳድጉ ስብዕናሽን የሚያግዙ መጽሐፎችን በ hard copy ይሁን በ soft copy አላነበብሽም። Social media ታዲያ ምንድን ነው የሚሰጥሽ?
ቢያንስ መጽሐፍ ላይ መጽሐፍ ስንገዛ ልቦለድ ከምንገዛ social media ላይ ግን ቅንጭብጭቡን ካገኘ ነው ወደ መጽሐፉ እንገባለን የሚል ሀሳብ አለኝ እኔ።
እሱ استدراج ይባላል በአረብኛ፣ መታለል ነው። እሱ በእርግጠኝነት መታለል ነው። Social media ም ላይ እኛም ቅድም እንዳንረሳ ብያለሁ። Download አድርገን ካነበብነው እኔ ችግር የለብኝም። አሕመዲን ጀበል ስለ ፊርዓውን የጻፈው፣ ስለ ኢትዮጵያ ታሪክ የጻፈው ወይም ስለ ሌሎቹም ቁም ነገር የጻፉት ሌሎቹም ኡስታዞች የጻፏቸው ወይም ቁም ነገረኛ ሰዎች የጻፏቸው መጽሐፎች በ hard copy ብቻ ማንበብ አንገደድም። Desktop ኣችን ላይ ላፕቶፓችን ላይ አድርገን እንደፈለግን ይዘን ስለምንዞር ማለት ነው። እነዚህ ነገሮች አይደል? ታብሌትሽን በቦርሳሽ ይዘሽ ትዞሪያለሽ። የሆነ ቦታ ላይ ክፍት አድርገሽ ያው ለአይንሽ ጥንቃቄ እንድታደርጊ recommend አደርጋለሁ። ምክንያቱም እነዚህ ነገሮች ከአይን ላይ የሚወጡት ከማሽኖቹ ላይ ወይም እነዚህ ከቴክኖሎጂ ላይ የሚወጣው የአይን ብርሃን የአይን ጨረር የመጉዳት አደጋ አለ። እኛ በጣም እየተጎዳን ያለ ነው አይናችን ላይ። Anyhow እሱ ላይ ጥንቃቄ እንድታደርጊ እመክራለሁ። ግን ቅንጭብጫቢ አሁን ለረጅም ሰዓት ለሷ የነገርኩት ነገር ነው። ልብ ወለድ ነው የሚያነበው። ያ የአንባቢው ነገር ነው። ወደ ወላጆች ያስመጣኛል። እሱ ነው። ወላጆች እናንተን ወይም ልጆቻችን እንዴት ነው guide ማድረግ ያለብን? ለዚህ ነው መጀመሪያ ነገር ወላጆች ራሳችንን capacitate ማድረግ አለብን። አሁን አንቺ ሰሚራ ልጄን መርዳት፣ ማገዝ፣ ተርቢያውን መስጠት፣ አንቺን guide ማድረግ በምችልበት ቁመና ላይ ነኝ እኔ አባትሽ ማለት ነው። አሁን ጥያቄ ለእኔ እሱ ነው። በቃ አባትሽ በእኔ ቦታ ሆኖ ይህን ጥያቄ ይመልስ። ሰሚራን ከዘመኑ ጋር አዋጅቼ ዘመን ከፈጠረባት challenge ጋር እያገዝኳት ለቁም ነገር ለማብቃት በምችልበት ቁመና ላይ ነኝ ወይ? በጣም ሁነኛው ሚና የኔና የእናትሽ ስለሆነ ማለት ነው። የእናትሽና የአባትሽ ሚና በጣም ሁነኛው ሚና ይጫወታል። አንቺን shape አድርጎ የአንቺን مستقبل እንደው እንግዲህ ከአላህ በኋላ ማለት ነው። መቼም ብዙ ነገሮች በአላህ የሚሰሩ ነገሮች ናቸው። ግን አላህ ሰበብ እንድናደርስ አማና አደራ ሰጥቶናል። Even ያለመወጣታችንን ተጠያቂ ያስደርገናል። كلكم راع وكلكم مسؤول عن رعيته። አንቺ ረዕያው ነሽ አባትሽ፣ ገባሽ? ሚንከባከብሽ አንቺ ላይ ተጠያቂነት አለበት እና ፌስቡኩን ገዝቶ በመስጠት፣ ስልኩን ገዝቶ በመስጠት፣ ዋይፋዩን ገጥሞ በመስጠት፣ በማብላት በማጠጣት እና አንቺ ደስ ብሎሽ በማየት በመደሰት ላይ ብቻ የቆመ ነው። አንቺ ስለ አንቺ የሚወክሉ ሚሊዮን እህቶችን ይወክላል። እሺ ልጄ እንዳትረሽ እሱን። ከዛ አንጻር አንታለል። በምኑ? በቅንጥብጣቢው፣ በአጫጭር ቪዲዮዎች፣ በአጫጭር መስመር፣ በ10 መስመር በ20 መስመር ጽሁፎች እውቀት አግኝቻለሁ የሚለው መንፈስ ራሱ በጣም አታላይና እጅግ ጎጂ ነው። ሐቂቃ እመኝኝ፣ ነገ ተነገ ወዲያ ቁጭ ብለን ስናወራ ትንሽ ካነበበ ሰው ጋር አታወሪም። Automatically shallow ናት ብሎሽ ይሄዳል። ምንም ጥልቀት የሌለው ሀሳቧ ሁላ ግልብ ነው ብሎሽ እጥፍ ይልብሻል። ለምን አንቺን ሲጀምር ከዚህ ከቅንጥብጣቢው knowledge ቅድም እንዳልኩት ምትረሺው ይበዛል አይደል? ስንቱን የቱን refer ታደርጊያለሽ? ማን ያለው ይሄንን ነገር ቢልሽ እንኳን ይሄን መጽሐፍ ሂድና አንብብ፣ እሱ ላይ ነው ይሄን ሀሳብ ያገኘሁት እኮ አትይም። ማለት here and there ተደበላልቆ በጣም ተቀነጣጥቦ ኧረ ያ አላህ እንደሱማ እንዴት ይሆናል? የእውቀት ሰው መሆን የሚፈልግ ሰው ለማንኛውም ከመካከላችሁ ርቀት ሄዶ የተደራጀ የእውቀት ምንጭ መሆን የፈለገ ሰው፣ ማስተማር፣ መስጠት፣ ማገልገል፣ ህብረተሰቤ ላይ የሆነ ሚና ይኖረኝ በእውቀት ረገድ ብሎ ያሰበ ሰው ከፌስቡክ እና ከዩቲዩብ ከምናምን ባገኛቸው ቅንጥብጣቢ ነገሮች አይተማመን፣ ጭራሽ አይተማመንም። አፍወን።
ከዚሁ ጋር በተያያዘ social media addiction ነው ወይ?
ወላሂ ሀምዛ፣ እኔ ፈላልጌ ለማንበብ ሞከርኩኝ። Addiction የሚለው ነገር አይደለም ነው እያሉ ተከራከሩ። ትልልቅ ሰዎች ናቸው ከተከራከሩት። በነገራችን ላይ ነው ያሉትም ሰዎች የዋዛ አይደለም ማስረጃቸው። ምክንያቱም ነው ስትል በባህሪው አንድ ነገር ሱስ ሆኗል ካልከው ወይም ይህንን ዶፓሚን በለው፣ ሺሻ በለው፣ ሀሺሽ በለው ምናምን ምንድን ነው በባህሪያቸው ካልሰራህ እሱን ነገር ካልወሰድክ አትነቃቃም፣ ትደበራለህ፣ ቅር ቅር ይልሃል፣ ቀንህ ሁላ mood ህ ይጠፋል ምናምን አይደል? ስለዚህ at any cost ማግኘት አለብህ። እሱን ነገር ከፍተህ ስታየው ነው ወደ ራስ የምትመለስ የሚመስልህ። እና በዛ ላይ ደግሞ የቆይታ ማለት ነው እዛ ነገር ላይ إدمان ይባላል በአረብኛ ውጭ እዛ recurrently እዛ ላይ ካልቆየህ በስተቀር at any cost ለምሳሌ ከቢሮ እንደበረርክ መጥተህ ወይም ከፈተና እንደበረርክ ወጥተህ ክፍት አድርገህ እሷን ከሆነ የምታወራው፣ ማንም ተማሪ እንግዲህ ምስክሬ ናቸው እናንተ፣ ተማሪ ከፈተና ክፍል ሲወጣ ምንድን ነው የሚያወራው? የጥያቄውን መልስና challenging መሆን አለመሆን አይደል የምናወራው የምናነሳው። አሪፍ ነበረ ጥያቄው፣ ግን ይህን ጥያቄ ምን አልሽው፣ ይህን ጥያቄ ምን አልከው፣ እንዲህ ከባድ ፈተና መጣብን እኮ ይሄ ሰው ያልቻልነውም፣ አረ ከፈተናው አሪፍ ነበር إلى آخره የሚሉትን ወሬ ነው የምናወራው። مباشرة ሞባይላችንን ካስቀመጥንበት ብድግ ብድግ ነው ቤት ደርሰን የምናወራው። ሐቁን እንነጋገር። ቤተሰቦቻችንን ከእነሱ ጋር ትንሽ chat ማድረግ ነው የምንወደው ስልኩን ከማንሳታችን፣ ፌስቡክ ከመክፈታችን ወይም ደግሞ social media ውን ከመክፈታችን በፊት or እንለይ። እሱ ነገሮች ሚዛን አድርገው ያስቀምጡታል። ቤት ስትመጣ ወላጆች ጋር አውርተህ chat አድርገህ ተናናሽ ካሉ እነሱን ስመህ ስራ አለብህ ከሆነ ረድተህ ቤተሰቦችህን ምናምን፣ ከዛ እስኪ ምን ውሎ እንዴት ዋለች ዓለም፣ ምን ዜና አለ፣ ምን መልእክት አለኝ፣ article ኦች ተልከውልኛል إلى آخره የሚሉ ነገሮችን ለማየት የሚያዩ ሰዎች መካከል ይሄ ነው difference ኡ። እዚህ ጋር addiction አይደለም። ምክንያቱም addiction ማ ቢሆን በቃ ያንገበግበዋላ። አንገብግቦ እሱን ካልከፈትክ ሰላም አይሰጥህም። እንቅልፍህ፣ ድካምህ፣ ዘመዶችህ መኖሩ፣ ጓደኞችህ መኖሩ፣ በጣም ቅርብ ሰዎችህ ሁላ እያሉ ከአንተ ጋር እያወራ እየበላ እየጠጣ ቅድም እንዳልነው ወይም حتى ሽንት ቤት ሆኖ የሚከፍትና እሱን የሚጎረጉር ሰው addicted አልሆንኩም ብሎ ራሱን አያታልል። ገባ? ራሱን አያታልል። መፍትሄ ቢያበጅለት ይሻላል። እሱ ደግሞ ከሆነ ያው automatically rehabilitation center መግባት አለበት። ማገገም አለባቸው። ሐቂቃ ብዙ ነገር ነው devastate የሚያደርገውና ማለት ነው ከጭንቅላታችን፣ ከስብዕናችን፣ future ኣችን ላይ የተጋረጠ አደጋ የሚሆነው addiction የሆነ ቀን ነው።
በጣም አሪፍ። እሺ፣ እጅግ አድርገን እናመሰግናለን። ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 ፕሮግራማችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ቀሪ ሀሳቦች አሉ፣ እነሱን ስንመለስ እናነሳለን። አብራችሁን ቆዩ። ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን ተገናኝተናል። እንግዲህ ሀሳቦቹ በሰፊ ሁኔታ እየተነሱ ነው። አሁን ያለንበት ሀሳብ ደግሞ social media addiction ነው አይደለም፣ ሱስ ነው ወይስ አይደለም የሚለውን እያነሳን ነው። እናንተ አካባቢ social media እናንተ ጋር እናንተ addiction ናችሁ ማለት ሱሰኛ ናችሁ በ social media ወይስ አይደላችሁም? ያንን እንዴት ነው የምትለዩት? እስከ እናንተ እንስማ።
እኔ መጠየቅ ነው የምፈልገው።
እሺ።
አሁን ለምሳሌ ቤት ውስጥ ስልክ ይዤ ስቀመጥ social media የተጠቀምኩኝ ከሆነ አጠገቢ የሆኑ ሰዎች ቢያናገሩኝ እንኳን አልሰማቸውም። አባቴ እንኳን የሆነ ነገር አውርቶ ከጨረሰ በኋላ ነው የሚቀሰቅሱኝ። ምን ሆነሽ ነው የሚሉኝ። እና አንዳንድ ጊዜ ደግሞ ማታ ተኝቼ ያው ስልክሽን እሰብረዋለሁ ካሁን በኋላ አትጠቀሚም ይለኛል። ከዛ ለመተኛ ሴት ደግሞ ያው ካርድ ምናምን ከፈለግኩ ወይ missed call አደርግለታለሁ፣ ከሌላው call ያደርግለታለሁ። ያው ሜጋባይት ይገዛልኛል።
ስልክሽን ሰብሯለሁ እያለ
ሰብሯለሁ እያለ ያው ስጠይቀው ደግሞ ካርድ ይሞላልኛል። እና class ውስጥ ሆኜ የምጠቀምበት ጊዜ አለ። ስወጣ service ውስጥ ሆኜ የምጠቀምበት ጊዜ አለ። ቤት እንኳን በር ጋ ደርሼ ከቦርሳ ያወጣና እየተጠቀምኩኝ ይገባለሁ። አባቴን እንኳን የማወራው ስልኬን እንዲያየሁት ነው።
ስለዚህ ያ ነገር addiction ነው አይደለም ወይ ነው ጥያቄ።
አዎ።
እዚህ addicted ነህ ለሚለው ጥያቄ በድብርት ሰዓት ላይ ነኝ። ምክንያቱም አሁን እዚህ ጋር ከትምህርት ቤት በምንመለስበት ሰዓት ላይ ለራሱ ይህን ፕሮግራም ለሚከታተሉትም እኔንም ጨምሮ ቤተሰብ ጠርቶ ያዋራናል ወይስ ደግሞ ጭቅጭቅ ላይ ወይ ከሆኑ ምናምን ያለኝ አማራጭ ምንድን ነው? መጠቀም ነው።
ሌላ አማራጭ የለም።
አማራጭ ሌላ የለኝም። ስልኬ ነዋ መደበሬ።
ወደ ውጪ ከምወጣ ወይ ስልኬን ይዤ ነው የምወጣውም እየተጠቀምኩ ነው የምወጣው። ይሄን ነገርስ ቤተሰብ በምን አይነት መልክ ነው የተመለከተው? እኛስ በምን አይነት መልክ እነሱን ተረድተን እንመልከታቸው? የኔ ጥያቄ ይሄ ነው።
እሺ።
እኔ በበኩሌ በራሴ addicted ነኝ ብዬ አላምንም። ምክንያቱም addicted የምሆንበትን መንገድ ጠቅላላ ቤተሰቦቼ ስለዘጋጉብኝ ማለት ነው። አሁን እንደሷ ካርድ አባቴ call me ልኬለት ምናምን ነገር ካርድ የሚሞላልኝ ነገር ቢሆን of course addicted ሆናለሁ። ግን አሁን እናቴ ለምሳሌ አንድ ካርድ ሙይልኝ ብላት ለምንድን ነው ዋና ጥያቄዋ እና ምክንያት አቀርብላታለሁ። አሳማኝ ከሆነ ትሞላልኛለች፣ የሚጠቅመኝ አይነት ነገር ከሆነ ማለት ነው። አለበለዛ ግን አትሞላልኝም እና እኔ addicted ነኝ ብዬ አላስብም በራሴ።
እሺ፣ እኔም ሱሰኛ አይደለሁም ብዬ ነው የማስበው። ምክንያቱም ያው መጀመሪያ ላይ እንደተናገርኩት የቤተሰብ ነገር አለ። እንደዚህ ስልኬ ላይ ብዙ ሰዓት ማሳለፍ አልችልም፣ ምክንያቱም እነሱ ስለሚከታተሉኝ። በ data አይደለም የምጠቀመው፣ ቤት ውስጥ ዋይፋይ አለ። ነገር ግን ዋይፋይ ቢኖር ራሱ ቤተሰቦቼ እያሉ እንደዚህ ስልኬን ለማንሳት ድፍረቱ የለኝም፣ እፈራለሁ እነሱም ማለት ነው። ለእነሱም አክብሮት ነው። ሲጀመር ደግሞ ቁጭ ብለው እያወሩኝ ራሱ ስልኬን ካየው እንደምቀማ አውቃለሁ፣ የሚከተለኝንም ነገር አውቃለሁ። ለዛ ያለኝ አማራጭ እነሱ ፊት ለፊት ኮንኩኝ ስልኬን ማስቀመጥ ነው። እና ደግሞ አንዳንዴ ያለውን ከቤት ማንም ሳይኖር አሁን ቲክቶክ ብዙ ሰዓት እያዩ የነበሩ ሰዎች እስቲ ለአንድ 20 ደቂቃ እንቀመጥና ቲክቶክ ብዙ ሰዓት እኒ ወይ የሆነ ነገር እኒ ብቻ social media ውስጥ ነው ስንነሳ ያለው ድብርት ምን አይነት እንደሆነ በጣም በቃ አደገኛ በቃ የማዛጋት ምናምን ስሜት ነው ያለው። ኃይለኛ ድብርት ውስጥ ነው የሚከተን። ከዛ አንጻር እኔ ሱሰኛ አዎ።
Addicted አይደለሁም ነው። እሺ፣ ተጨማሪ ሀሳብ ያለው ካለ?
እሺ፣ በእኔ በኩልም ያው addict ነኝ ብዬ አላስብም። Just በእኔ ቤተሰብ ላይ ብዙ አይነት ጭቅጭቅ ምናምን ሊኖር ይችላል። በየቤተሰቡ አለ። የማንኛውም የቤተሰብ ችግር ነው፣ ያው ይኖራል፣ የ fact ነው እና እዛ ቤተሰብ ላይ ጭቅጭቅ ይኖራል ምናምን። እዛ just ይሄ የምፈታበት መንገድ ያው የራሴ የሆነ መንገድ አለ፣ ማለት በስልክም ላሳልፈው እችላለሁ። ሌላው ደግሞ visualization እጠቀማለሁ አንዳንዴ ማለት ነው። Just በዩቲዩብ ያየሁት ነገር ነው እና visualization ማለት በምናብ ማየት ማለት ለወደፊት የምፈልጋቸውን ነገሮች እንዴት አድርጌ ማሳካት እችላለሁ የሚባሉትን ነገሮች እነሱ በምናብ ማየት ይመቸኛል።
ስለዚህ
ከስልክ ይልቅ ማለት አዎ addicted አይደለሁም።
መርሐባ። እሺ።
ያው የነበርኩበት ሁኔታ ነበር። አሁን ግን አልሐምዱሊላህ ቀንሻለሁ። ቢያንስ በቀን ውስጥ አንዴ ምናምን ብከፍት ነው ቴሌግራም። አንድ ቀን ሙሉም ሳላይበት ሙሉ ጊዜም አለ። አሁን ላይ ማለት ነው ብዙ ትኩረቴ ወደ ስራው ሄዷል ማለት ነው።
እሺ ኡስታዝ፣ ሀሳባቸውን ጠቅለል ለማድረግ ያክል አሁን ለምሳሌ እነሱ ያነሱት ሀሳብ እንዳለ addicted ነኝ አይደለሁም፣ ግን ለምሳሌ ይህን ፕሮግራም የሚከታተሉ በሙሉ addicted የሚያስብለው ነገር ምንድን ነው? እውነት data ና WiFi መኖሩ ብቻ ነው ወይስ ደግሞ እዛ ሰዓት ላይ ሁላ ሰዓት እዛ ላይ እያሳለፍን addicted ካልሆንን፣ 5-6 ሰዓት እያሳለፍን addicted ካልሆንን ታዲያ ምንድን ነው ሱሰኛ ሊያስብለን የሚችለን?
ቅድም እንዳነሳነው ሀምዛ፣ የ addiction መገለጫዎች መካከል አንዱ ያው ቅድሚያ መስጠትህ ነው። እዛ ነገር ላይ ማንም አረረ፣ ማንም መረረ፣ ማንም የሆነውን ይሁን እኔ ተተክያለሁ መነሳት አልችልም ብለህ እሱ ላይ ተተክለህ እየሄድክም ይሁን ቆመህም ይሁን መስጂድ ገብተህም ይሁን toilet ገብተህም ይሁን መኝታ ቤትም ሆነ ሰዎች እያወሩህም አዳዲስ እንግዶች መጥተው ሁሉም ሰው ባለበት ለብቻ ሆነ እሱ ጋር ከሆንክ እሱ ነገር addicted ሆነሃል ማለት ነው። Addiction definition ኑ ውስብስብ አይደለም። በአጭሩ ያንን ነገር ሰውነትህ ፈልጎት አምጣው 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 የሚል ሆርሞን እስከ ማመንጨት ይደርሳል። በነገራችን ላይ አሁን ይሄ ያሉ ጥናቶች በሙሉ ልክ እንደ ዶፓሚን እያሉ ነው። ሰዎች የእሱን ነገር እየፈለጉት ነው። ይሄ social media ን connection ኣቸውን right away ይፈልጋሉ። አለበለዚያ ብስጭታቸው፣ ንጭንጫቸው፣ ድብርታቸው እራሱ depression የመፍጠር tendency ያለው ሆኖ ሳለ ማለት ነው። ነስራም እንዳለችው ሌሎችም የጥናት ጽሁፎች እንደዛ ይላሉ። Depression ያመጣል። ረጃጅም ሰዓት እንትን የ social media ተጠቃሚነት ብቸኝነት ያመጣል፣ ጭንቀት ያመጣል፣ depression ያመጣል፣ ስንፍና የሚባል ነገር ያመጣል፣ ተስፋ መቁረጥ ያመጣል፣ ተፈላጊ አይደለሁም የሚል ስሜት ያመጣል፣ እስከ ራስን እስከ ማጥፋት ድረስ ያመጣል። ሱስ የሚሆኑት ነገሮች ከዚህ ምን ልዩነት አላቸው?
ስለዚህ የጊዜው መርዘምና ማጠር ሳይሆን
አይደለም። አንተ ለዛ ነገር ረጃጅሞቹን ሰዓት ሰጥተህ priority ሰጥተህ ከሌሎች ነገሮች በሙሉ ማለት በጣም important ከሆኑ ነገሮች ጭምር ማለት ነው፣ በጣም ጠቃሚ ናቸው ብለን ከምናስባቸው ነገሮች ጭምር፣ like ምሳሌ ሰሚራ ያነሳችው ማለት ነው። አባት በጣም አፍቃሪ፣ ወዳጅ፣ ተንከባካቢ የሆነ አባት አጠገቧ ቁጭ ብሎ she's busy አይደል? በዚህ ነገር ላይ ከሆንሽ እንትኑ መታረም አለበት። ሐቂቃ individually አይደለም። እሺ፣ concept ኡም ትክክል አይደለም። በዚህ ያህል መጠመድም ትክክል አይደለም። አዋጭም አይደለም። Profitable አይደለም። ሐቂቃ ሐታ እንደ አኼራ ሰው ደግሞ ስታስቢው የቱ ነው የሚሻለው? ሐቂቃ አባትን እግሩን ማጠብ፣ እሱን ማዋራት፣ እሱን ማስደሰት፣ ማዝናናት ነው የሚሻለው ወይንስ በቃ እየተናደደ ይህን ስልክ ካልሰበርኩት አላርፍም? ደግሞ አባቶችን ጠይቁ፣ ሴት ልጆቻችንን እንዴት እንደምንወድ ማለት ነው። ሐቂቃ እኔ ብገልጸው ግለጸው ከተባልኩኝ ሰንጥቃችሁ ብታዩ ምናልባት እናንተ ልትሆኑ ትችላላችሁ ያላችሁት ልባችን ውስጥ። በተለይ ልጆቹን ይወዳል ሴት ልጆቻቸው እና አንቺን ላለማስቀየም ከራሱ ጋር የተጨቃጨቀ ይኖራታል። Contradiction፣ ግልጽ contradiction ነው። ቢልሙናሰባ ሀምዛ፣ ለወላጆች ማስተላለፍ የምፈልገው መልእክት በዚሁ ልገባበት ፈልጌ ነው። ልጆቻቸው እስከ addiction ድረስ የሄዱባቸው ወላጆች፣ የአንድ ግለሰብ ታሪክ አይደለም እያወራን ያለ ነው። እሺ፣ ፋሽሎች ናቸው፣ fail አድርገዋል። ሐቂቃ ተርቢያ የልጆቻቸው ተርቢያ ላይ፣ የልጆቻቸው ሙስተቅበል shape guide በማድረግ ረገድ ላይ fail አድርገዋል። ይሄን admit ያርጉ፣ ይቀበሉት ይሄንን። ምክንያቱም ሰው ለልጁ ምርጥ ምርጥ ነገር ነው የሚወደው። ልጄ ትልቅ ሰው እንድትሆን፣ ለቁም ነገር እንድትበቃ፣ ጥሩ ጥሩ ነገሮች በሙሉ የተባሉ ሁላ አላህ ወደ እሷ እንዲነዳላት እፈልጋለሁ። ነገር ግን በእሷ የስሜት ፈረስ ጋልቤ አይደለም ልጄን ለቁም ነገር የማበቃው። መቼ መብላት እንዳለባት፣ መቼ መልበስ እንዳለባት፣ መቼ ትምህርት ቤት መግባት እንዳለባት፣ መቼ መታከም እንዳለባት እንደወሰንኩት ሁሉ፣ እንደማቀውና እንደምንከባከባት ሁሉ ለእነዚህ ነገሮች መቼ ከእንደዚህ አይነት የ social media አደጋዎች መጠበቅ እንዳለብኝ ማወቅ አለብኝ ልጄ። ለራሳችን ብዙ ወላጆች fail ያደረጉት ደግሞ ከልጆቻቸው በፊት በራሳቸው ላይ ነው። ሐቁን እንነጋገር። ስንት ወላጆች ናቸው ቤት ገብተው ከሚስቶቻቸው ጋር ለተከታታይ 30 ደቂቃ የሚያወሩት በሰላም፣ ፌስቡክ ሳይከፍቱ፣ ቴሌቪዥን ሳይከፍቱ፣ ጭቅጭቅና ንትርክ አጀንዳ ሳያነሱ፣ እንዴት ዋልሽ፣ ስራ እንዴት ነው፣ ልጆችሽ እንዴት ናቸው፣ ሰላም ናቸው ወይ? የሆነ ለቅሶ ቤት ሄዳ ነበር፣ ሰላም ናቸው፣ ሰብር አድርገዋል ወይ? የሆነ ሰርግ ቤት ሄዳ ነበር፣ እንዴት ነው ሰርጉ ጥሩ አለፈላቸው ወይ? የሆነ ሰው ታማ ጠይቃ ነበረ፣ ያጠየቅሽው ሰውዬ ሰላም አለ ወይ፣ ደህና ወይ? አንተ ስራህ እንዴት ነው? እዛ ጓደኞች ሰላም ናቸው ወይ? ሰገድክ ወይ? ጀማዓ ሰገድክ ወይ? ኢላ አኺሪ positive ወሬዎች ስንት ቤት ይወራሉ። This is life after all። እውነት እንነጋገር ከተባለ እነዚህ የሚያማምሩ ወሬዎች ናቸው። ቤት ውስጥ life ምና ፍቅር የምትለው ነገር እኮ ግዑዝ አካል አይደለም። የለም፣ አናውቀውም እኮ፣ በመተሳሰብ፣ በወሬያችን፣ በ relationship ኣችን ውስጥ የሚገለጽ ነገር ነው። Relationship ኣችንን በሙሉ ጥርቅም አድርገን በሞባይላችንን እየጎረጎርን ማለት ነው እንወዳቸዋለን፣ እናከብራቸዋለን፣ እንፈልጋቸዋለን እያልን የምንቀማጠል ሰዎች ስህተት ላይ ያለ ነው። መጀመሪያ ከሚስት እና ከባል ይጀምራል። ባልና ሚስት የሌላቸው relationship ከልጆቻቸው ጋር እንዲፈጥሩት expect ስለማናደርግ ማለት ነው። ቀጥሎ ቤት ሲገቡ አሁንም ወላጆች ልጆቻቸውን አቅፎ ስመው ደባብሰው ቁርአን እንዴት ነው ዛሬ ቀራህ ወይ፣ ሰገድክ ወይ፣ ሰገድሽ ወይ፣ እንዴት ዋልሽ፣ እንዲህ አጣሽ፣ እንዲወረድሽ። Anyhow ሳይንቲስቶቹ ምን ይላሉ መሰለህ፣ social psychologist ባለሙያዎቹ minimum ቤት እንደገባ 20 ደቂቃ minimum ማለት ነው የትዳር አጋርህን አውራ፣ ቤትህ ሰላም ይሆናል ይላሉ።
እንደውም ከዚህ ጋር አንዳንድ ቤት ገብቶ አባት ልጆቹን ሲስም ምናምን ዛሬ ምን ተገኝቶ ነው ይባላል።
አዎ፣ አዲስ ባህሪ ስታመጣ የታወቀ ነገር ነው። አንዳንድ ወላጅ ደግሞ አለ ገና ከበር ሲመጣ ልጆቹ አናቱ ላይ ምናምኑ ላይ ከመኪና እስከሚወርድ ድረስ ማይጠበቅም ሰው አለ፣ የተለመደ ሆኖ ማለት ነው። ስለዚህ ምን አግኝተው ነው አይባልም። ተሯሩጠው ግር ይላሉ፣ ይረብሻሉ፣ ይጫጫሉ። አንዱን በትከሻው፣ አንዱን በእጁ፣ አንዱን በጀርባው ምናምን ተሸክሞ የሚገባም አባት ታገኛለህ፣ ሁለት ሶስት ልጆቹን። ይሄ የ interaction ይሄ አይደል እንዴ life? ሐቂቃውን እንነጋገር በናት እኔ እስከማውቀው ድረስ ይሄ ነው tasty life። አልፎ አልፎ ቅድም ወንድሜ እንዳለው ይህንን mood ሲያጠፉት ወላጆች ልጆችም ያው መሸሸጊያ መደበቂያ ይፈጥራሉ። ልክ ባይሆንም አይደል፣ ልክ ባይሆንም እና ትክክለኛ መሸሻ መንገድ ባይሆንም የወላጆችም መልእክት ነው። አሁን የዚህ ልጃችን መልእክት ማለት ነው። እኛ ስንደባበር፣ እኛ ቤቱን ሰላምና ፍቅር ምቾት ስንነፍገው በቃ ልጆቻችን መሄጃ መንገድ አድርገው ማምለጫ መንገድ ያደርጉታል። ድሮ ድሮ ታውቃላችሁ አይደል፣ ሲጃራ ይጨስ ነበረ፣ በወረቀት ተጠቅልሎ ያጨሱ ነበረ ልጆች ማለት ነው። በቃ ንዴታቸውን አባታቸው በንዴት ሲጃራ ሲያጨስ ስላዩ እነሱ ደግሞ ወረቀት ጠቅልለው ያጨሱ ነበረ። በቃ አሁን ደግሞ አባትም ሲያኮርፍ ፌስቡክ ላይ ስለሚገተር ልጅም ፌስቡክ ላይ ግትር፣ ማኩረፋቸው መደበራቸው ምናምን ለመግለጽ ማለት ነው። ስለዚህ የወላጆች የተርቢያ ስርዓታቸው ላይ እስኪ conscious ይሁኑ። እዚህ ላይ ሀሳብ ላንሳ ከፈቀደልክልኝ፣ ከእሷ ቤተሰቦችም አባትም ከ experience ም የሚያሳየው ምንድን ነው? ልጅ የፈለገው በሙሉ እንዴት ይሰጠዋል?
እዚህ ሀሳብ ላይ እንምጣበትና ማለት ከዚህ ሀሳብ በፊት ለምሳሌ ከጥቅሙ ጉዳቱ አመዘነ፣ ሱሰኛ ሆንን፣ addicted ሆንን፣ ብዙ ነገሮችን እያጠፋ ነው። አሁን እዚህ ጋር ልጆች አሉ።
ወላጅ አለ። ተጠያቂው ማን ነው ወደሚለው መጀመሪያ እንምጣ። ለዚህ ሁላ ነገር ተጠያቂ ማን ነው?
ወላሂ ሶስት አካላት ወይም የመፍትሄውም አካላት እንዲሆኑ ማለት ነው። እንደ ተጠያቂነት በወንጀል በመወንጀል መንፈስ ሳይሆን፣ እሺ፣ እንደዛ እንዳትወስዱብኝ። ኃላፊነት ስንወስድ የመፍትሄው አካል ለመሆን ማለት ነው። እኔ the first responsible person ወይም ደግሞ አካል መሆን ያለበት፣ ኃላፊነት መውሰድ ያለባቸው ወላጆች ነው ይመስሉኝ። ወላጆች ከልጆቻችን ጋር እናውራ። እኔ ከነዚህ መካከል አንዷ ልጄ ብትሆን ቁጭ ብዬ ነው ማውራው። እናወራለን፣ ጉዳት ጥቅሙን እስካሳምናት ድረስ፣ ካስፈለገ በየቀኑ፣ ከፈለገ በቀን ሁለቴም ቢሆን፣ ይሄ ደግሞ ጭቅጭቁን ጀመረው እስከምባል ድረስ methodology ዎችን እየቀያየርኩኝ አሳምናለሁ እንጂ አንላቀቅም። ምክንያቱም የልጄን ሀሳብ ወይም የልጄን ስብዕና ማንም ተነስቶ ቅራቅንቦ ሀሳቦቹን ሁላ ይዞ መጥቶ dump አድርጎ shape እንዲያደርገው አልፈቅድለትም። ሀቂቃ ልጆቻችን እውነቱን ስንነጋገር ደግሞ እያዩ ያሉት ቁም ነገሩን፣ ጥሩ ጥሩን፣ ትልልቅ ሰዎችን ብቻ አይደለም። ይሄው ቲክቶክ ላይ እውነት ነው ሀዲስ አለ፣ ግን ሌላም ነገር አለ። እጃችን ሀዲሱ ላይ ብቻ ነው እንትን የሚያደርገው የሚቆመው፣ scroll ሲያደርግ ቆመ። በጣም የሚያስጠሉ፣ በጣም ነውር የሞላባቸው ንግግሮችን አይናችን ሳያይ አልፏል። እንደው ታማኝ እንሁንና እንዲህ ማለት ነው፣ ታማኝ ሆነን እንየው። በተለይ ወጣቶች ላይ ይሄ ነገር ይገኛል ብሎ ማሰብም ትክክል አይደለም። ስለዚህ first person ወላጆች ናቸው ብዬ አስባለሁ። እነሱ ከልጆቻቸው ጋር ያላቸውን፣ በተለይ ይሄ ከ teenager ኦች ጋር ያለ relationship ጠንካራ አዎንታዊ መሆን አለበት። ጭቅጭቅ፣ ንትርክ፣ ውጥረት የሞላበት relationship በፍጹም ልጆቻችንን አይቀይርም። Win አናደርጋቸውም። በጣም ለተለያየ ነገር የተጋለጡ ሰዎች እንደመሆናቸው የእነሱን አክብሮት፣ የእነሱን ፍቅር፣ የእነሱን አድናቆት ለማግኘት መጣር አለበት አባት የሆነ ሰው። እኔ ልጄ ማታደንቀኝ ከሆነ እንዴት አድርጌ ነው እኔ guide ማደርጋት? Appreciate ማታደርገኝ ከሆነ፣ ማትወደኝ ከሆነ፣ ከእሷ ጋር ጥሩ የመገናኛ መንገዶች ወይም communication means ኦች ከሌሉ በምን መንገድ ነው የኔን ሀሳብ ወደ እሷ dump ማድረግ የምችለው? ማንም dump ያደርግባታል። አይተናቸው ከሆነ የሚተላለፉት አንዳንድ ፕሮግራሞችን አይታችኋል። ከኔ የበለጠ እናንተ ታያላችሁ ብዬ አስባለሁ። ሴት ትመጣና እየደነሰች ትታያለች። የአንድ የ13 ዓመት ልጅ ይህንን ቲክቶክ ይህንን ፕሮግራም ስታየው ምንድን ነው የሚሰማት ብላችሁ ብትጠይቁኝ automatically ይሄ ነገር ሐላል እንደሆነ ነው የምትረዳው። የሐራምና የሐላል concept ኣችን ራሱ በዲስኩር ብቻ አይደለም የሚቆመውና ማለት ነው። ይሄ ነገር ሐራም ነው፣ ይሄ ነገር ሐላል ነው የሚለው ነገር በዲስኩር ብቻ አይደለም። በቃ እንትኑ ልጅቷ ብዙ like እና share አግኝታለች አይደል? ያንን ስታደርግ ማለት ነው። ብዙ ባለጌዎች share አድርገዋታል። ብዙ ባለጌዎች comment አድርገዋታል፣ አድንቀዋታል። መደነቅ የሚጠላ ሰው የለም በባህሪው። የሰው ልጅ መደነቅ መደመጥ ይወዳል።
በምንም መልኩ።
በምንም at any cost ማለት ነው። መርህ የምትለው ነገር በጣም ተደራጅቶ የሚገኘው እድሜ እየጨመረ፣ ብስለትህ እየጨመረ፣ እውቀትህ እየጨመረ፣ ማህበራዊ መስተጋብርህ ከተለያዩ አካላት ጋር እየጨመረ ስትመጣ value ዎች በጣም እየዳበሩ፣ እየሰለጠኑ፣ የኮንክሪት እየሆኑ ይመጣሉ። ያኔ ነው እንጂ የ12 ዓመት፣ የ13 ዓመት፣ የ14 ዓመት ህፃን ልጆቻችን አንድ ሰካራም እየዘለለ እየደነሰ ምናምን ብዙ like ና share ያገኛል። ስለዚህ እኔም እንደሱ ብሰራ ምንም ነውር የለበትም ማለት ነው። ይሄ ሁሉ ህዝብ ያደነቀው ሰውዬ ስለሆነ ማለት ነው። እኔ ብሰራ ምን ነውር አለው የሚል implicit message ተላልፏል ልጅቷ። የሐራምና የሐላል concept እዚህ ብታስተምር ማንም የሚሰማህ አታገኝም። ስለዚህ ይሄን ነገር መገደብ የወላጆች ሚና ነው። ልጆቹ ገና ማለት የመርሐላዎች አሉት ተርቢያ። የተርቢያ እኮ አንዱ መርሐላ protection እኮ ነው፣ መከላከል ነው። ልጆቻችንን ከክፉ ነገር፣ ከመጥፎ ነገር፣ ስብዕናቸውን ካሰተን ግለ ስብዕናቸውን የሚጎዳ፣ ስነ ምግባራቸውን shape የሚያደርግ ምንም አይነት የተዛባ ሁራፋት ሀሳብ እንዳይገባባቸው። ረሱል ሰለላሁ ዐለይሂ ወሰለም አንድ ቀን ዑመር ብን አልኸጣብ ተውራትን ይዞ ሲያነብ አገኙት። ንጥቅ አደረጉትና ያ ዑመር፣ እኔ ይዤ የመጣሁልህ ነገር አልበቃ ሆኖ ነው እንዴ? ወላሂ ሙሳ፣ ነቢይላህ ሙሳ ቢኖር ኖሮ እኔን ከመከተል ውጭ አማራጭ አልነበረውም አሉ። እንዴት protect እንዳደረጉት ማለት ነው። ሙሉ በሙሉ በቁርአን እንዲጠመቅ ማለት ነው። ዑመር ብን አልኸጣብን ማለት ነው። ልጆቻችንን ማንም የተፈላሰፈበትን፣ ማንም ዝም ብሎ ከየትም የተሰባሰባቸውን ቅራቅንቦች ጠቅላላ dump እንዲያደርግባቸው ፈቅደን፣ እንዲያነቡ፣ እንዲያዩ፣ እውቀት እየሰበሰቡ ነው ምናምን ብለን ፈቅደን፣ ከዛ ንጹህ፣ ሙኽሊስ፣ ሳዲቅ፣ ከእስልምና ምንጭ በትክክል የጠጣ ልጅ በምኞት አይመጣም። Fact ኡ ተጨባጩ ይሄ ነው። Wish ማድረግና መፈላሰፍ መከራከር እንችላለን። ከተለያየ ቦታ ያነሳኸው ነገር በነፃ አያልፍም። በአንተ ላይ ይብዛ ይነስ የራሱን ተጽዕኖ dump ሳያደርግ አያልፍም። እኔ ራሴ መለየት ምችል ሰው ነኝ፣ ጥሩና መጥፎ መለየት ምችል ሰው ነኝ እያልን መፈላሰፍ እንችላለን። ለዛ ነው እንዴ ከዑመር እጅ ረሱል ተውራትን የነጠቁት? ዑመር በዛ እድሜው በረሱል ስ ሰለም ተርቢያ ያለፈው ሰውዬ affect እኮ እንዳይደረግ ነው። ምክንያቱም ይሁዶቹ ሰርዘው ደልዘው ብዙ ነገር ጨማምረውበት ቀናንሰውበታል ተውራት ላይ። ስለዚህ ከንጹህ የእስልምና ምንጭ ብቻ ቅዳ፣ wait a minute አሉት። ስለዚህ ወላጆች ልጆቻቸውን ከሚያሳድጉበት የተርቢያ means አንዱ protection ነው ካል protection ኑ ከምንድን ነው? Number one physical አደጋ የሚያመጣ ነገር በሙሉ protect ያደርጓቸዋል አይደል?
አይደል? እንደዛ ነው አይደል? መርዛማ ምግብ እንዳትበሉ ወይም መኪና ስታቋርጡ አስፋልት መኪና እንዳይገጫችሁ protect ያደርጓችኋል አይደለም? ማንም ዱርዬ እንዳይመታችሁ ምናምን በጣም protect ያደርጋሉ። ደማቸው እየፈላ ነው አንድ ሰው ለከፈሽ ብትባይ አይደል አባታችሁ? This is protection። ከነዚህ ሁሉ serious ኡ protection ግን ስብዕናችሁ ላይ shape፣ ስብዕናችሁን ቅርጽ በማስያዝ ረገድ እየተነሱ ያሉ የሚደፉባችሁን ሀሳቦች ከእናንተ ጋር ተመካክረው ብትስማሙም ባትስማሙም፣ አንዳንድ ጊዜ ብትስማሙ ደስ ይለኛል፣ ብታምኑት ደስ ይለኛል። አምናችሁበት እናንተም ማንም የግል ሀሳቡንና ፍልስፍናውን ተራ ፍልስፍናውን ሁላ አይጫንብን። የተጣራ ምንጭ ብቻ እንቅዳና ከዛ ስትሰለጥኑ፣ ስትበቁ፣ ስትበስሉ በደንብ you may differentiate፣ በደንብ differentiate ማድረግ በቻላችሁበት ቁመና ላይ እናነባለን፣ ችግር የለም። ኮሚኒዝምን መጽሐፍ እናነባለን፣ ግን እስልምናችንን ጫፏን አይነካም። የኮሚኒስቶቹን ታሪክ ልናነብ እንችላለን። የካፒታሊስቶቹን ታሪክ፣ የምስራቁን የምዕራቡን ታሪክ ልናነብ እንችላለን። ጫፋችንን አይነካም። لأنه እስልምና በእኛ ውስጥ already ቅድሚያውን ቦታ ይዘው ተደራጅተዋል። የእስላማዊው ርዕዮት ውስጣችን ተደላድሏል። ሰባትን አላህ እንጠይቃለን። ግን ከዚህ በኋላ protection ከተሰጠን በኋላ ስንደርስ አሁን ፈረሱ ሜዳው የእናንተ ነው። فمن شاء فليؤمن ومن شاء فليكفر። አላህ ራሱ የሰጠውን ነፃነት እንሰጣችኋለን። እስከዛው ጊዜ ድረስ ግን እንዴት ብሎ ነው አንድ ወላጅ ከምሽቱ 7 ሰዓት ላይ ልጁን ፌስቡክ ላይ እያያት ምንም እንዳልተከሰተ፣ አንቺ ልጅ ተይብልሽ ተይብልሽ እምቢ አልሽ አይደለም አንተ አርፊ ምናምን ብሎ እንደ ዋዛ ተቆጥቶ ብቻ የሚገባ ወላጅ أب فاشل፣ fail አድርጓል። ይሄ ወላጅ ልጁን protect በማድረግ ረገድ fail አድርጓል። ሐቂቃ እናትም fail አድርጋለች። መራራ ሀቅ ነው ግን እንጎንጨው። ወላጆች በተለይ መራራም ቢሆን እኔ የሆነ ትችት የሞላበትና እንደዚህ powerful የሆነ speech ማድረግ አልወድም በባህሪ ታውቃላችሁ፣ ተደጋጋሚ እንትኖች ፕሮግራሞች ላይ ግን ይህንን ባየሁት ቁጥር እንዴ የ100,000 ብር ስልክ የ15 ዓመት ልጅ ይዞ ትምህርት ቤት ይመጣል። እኛ protect አድርገናል፣ ይህን ልጅ አጋልጠናል ለአደጋ። ሀቅን እንነጋገር። ይችን 100,000 ብር ስልክ እንደምታወጣ እንደሆነ ሌቦቹ ያውቋታል። مباشرة ምንድን ነው የሚያደርጉት? ክትትል ይጀምራሉ። يا إما ፈቅዶ ይሰጣል ይህንን ስልክ፣ ካልሆነ እጁ ተጠምዝዞ አይኑን በቦክስ ተመቶ ይሰጣል አይደል? ይሄ ነው protection፣ የልጆቻችን protection ማለት ነው። ይሄ ሁሉን የመስጠት የተዛባ የተርቢያ methodology ያችን ላይ ጥያቄ ማንሳት አለብን። No ስትባሉ ልጆቼ እመኑኝ ለእናንተ ነው ጥቅሙ አብዛኛውን ጊዜ ሐቂቃ። አንዳንድ ነገር በስሜት ፈረስ የሚጋልብ የ15 የ16 ዓመት ልጅን፣ ወጣት ልጅን አልተገዛልኝም ብሎ ሊቆጣ ሊያኮርፍ ምናምን ትችላላችሁ። እኛም አባት ነን እና እንረዳችኋለን። እኛም አልፈነዋል እኮ በእናንተ ዘመን፣ መቼም ድንገት አይደለም አሁን ዱብ ያልነው አይደል? የእናንተን መርሐላ አልፈን ነው። ይሄን እንረዳዳለን። ግን የእናንተን ጥቅም የማያስከብር ዲን ዱንያችሁን የሚጎዳ ነገር ላይ no የሚላችሁን ሰው ከቻላችሁ ተረዱ። ባትቻሉ ባትረዱም ግን አባቶቻችሁ ግን መፈጸም ያለባቸው እሱን ነው። እሱን ይፈጽሙ ነው የሚሻላችሁ ለእናንተ። ቅድም እዛ አብዱልከሪም በጣም interesting ነገር እያነሳ ነበር አይደለ? በቃ ድሮ ባልሰጡኝ ነው ያለው እንጂ በሰጡኝ አይደለም አይደል? እንኳን ሰጡኝ ደግ አደረጉልኝ አይደለም ያለው። አይቶታል የመጣበትን ጉዳት፣ አቂል ልጅ ስለሆነ ማለት ነው። ሌሎችም ኦቀላዎች ትንሽ ቆይተው እንባንናለን፣ እንረዳለን። ስንረዳ የከፉን መሆናቸውን ያልጠቀሙን መሆናቸውን ወላጆቻችን የምንረዳበት ቀን ይመጣና ይወቅሱናል። ልጆቻችን እንዳይወቅሱን ያው ተርቢያችንን እናስተካከለ። ተርቢያ ወሬ ረጅም ነው።
እሺ፣ በየቤታችሁ ናችሁ ይህን ፕሮግራም የምትከታተሉ ታዳሚዎች፣ እንግዲህ ሀሳቡ በጣም ሰፊ ነው። በጣም ደስ ደስ የሚሉ የሚገራረሙ ሀሳቦች እየተነሱ ነው። ከ social media ጋር በተያያዘ ተጠያቂነቱን ማን ነው የሚወስደው በሚለው እንግዲህ አሁን እንደሰማችሁት በመጀመሪያ ደረጃ ወላጆች አሉ፣ ማህበረሰቡ አሉ። ከዛ ባለፈ እንግዲህ እኛም ታዳጊዎች ተጠያቂነቱን እንወስዳለን። ይህንን ፕሮግራም እንግዲህ በየቤታችሁ ናችሁ የምትከታተሉ፣ ይህንን ሀሳብ እናንተው ጋር አንሱት። እኛ ፋታ ረፍት ወስደን እንመጣለን። አብራችሁን ቆዩ። ተመልሰን መጥተናል። ውድ የተከበራችሁ ተመልካቾቻችን ከ social media ጋር በተያያዘ አሁንም ቆይታዎችን እያደረግን ነው። አሁን ደግሞ እንግዲህ ወደ እናንተ እንምጣና ለዚህ ለ social media ለጉዳቱም ለጥቅሙም ለሁሉም ነገር ተጠያቂነቱን የሚወስደው ኃላፊነቱን መውሰድ ያለበት እነማን ናቸው የሚሉትን ከእናንተ እንስማ እስቲ።
እኔ ተጠያቂነቱን በመጀመሪያ ደረጃ ይወስዳል ብዬ የማስበው ወላጄ ነው። ምክንያቱም እኔ በዛ ሰዓት በጨቅጭቄው አልገዛልሽም የሚለው ሀሳብ ቢመጣና ባይገዛልኝ ኖሮ አሁንም ለዚህ ደረጃ ባልደረስ ወይ ደግሞ ይሄን ያህል ተጠቃሚ ባልሆንኩ ነበር። ሁለተኛ ደግሞ ራሴ ነኝ። ወይ ብዙ ሰዓቴን እዛ ላይ ባላጠፋ፣ ወይ ደግሞ እኔ ራሴ ግዛልኝ ብዬ ባልጨቀጭቀው እሱም ባልገዛልኝ ነበር። እና social media ደግሞ ግዑዝ ነገር ነው። ራሳችንን data የምናበራው፣ የምናጠፋው፣ application ኦችን የምንጭናቸው ራሳችንን፣ የምናወራው የምናወርደውን ራሳችንን ሁሉም ነገር የምናደርገው እና እኛ manage ልናደርገው እንጂ እሱ manage ሊያደርገን ይገባል ብዬ አላምንም።
ተጠያቂ የሚሆኑት አንደኛው እንዳለችው ወላጅ ነው። ሁለተኛ ደግሞ ራሴንም ተጠያቂ ያደርጋለሁ። ሶስተኛ ደግሞ ጓደኛ፣ አራተኛ ደግሞ አሁን ለምሳሌ ከ40 በላይ social media ዎች ነው ያሉት፣ አምራቾቹ ናቸው። ገደብ ያልተሰጠ social media አመራረት ነው። በወላጅ በኩል ስንመጣ ያው ክትትል ያስፈልጋል ነው። ይህን እየተጠቀምኩ ነው ብሎ ያ ልጅ እያጠናው ነው ካለ እስቲ ማየት አለበት እንጂ ስላልከው ብቻ አይደለም። ጓደኛ ደግሞ አንድ አባባል አለ፣ ከአምስት ሚሊዮነር ጋር ከሆንክ ስድስተኛው አንተ ልትሆን ትችላለህ። እና እኔ ጓደኛ መጥፎ ነገር ውስጥ ከሆነች ወይ ደግሞ advantage ያለው ነገር እየሰራች ከሆነች ካሳየችኝ እኔም ወደ እሷ ነው የምሳበው። Profile እያደረገች ከሆነ፣ ፎቶዋ ምናምን ቪዲዮዎችን እየለቀቀች ከሆነ እኔም እንደ እሷ ነው የምሆነው፣ ከእሷ ጋር ነው የምውለው፣ ወደ እሷ ልለወጥ እችላለሁ። ሶስተኛ ደግሞ social media create የሚያደርጉ ሰዎች፣ በቃ ብዙ አይነት social media ዎች አለ። አንዱን ሳትጨርስ አንዱ ጋር ትሄዳለህ። በቃ ከ40 በላይ የሆኑ social media ዎች እንዳሉ ለዛ 40ውንም ማዳረስ ይኖርብሃል ማለት ነው። ለዛ ተጠያቂዎቹ እነሱ ናቸው።
እኔ የመጀመሪያ ጥፋተኛ የማደርገው ራሴን ነው። ምክንያቱም ስልክ ገዝቶ በመጀመሪያ ገዝቶ ሲያመጣልኝ መልሼለታለሁ። በሁለተኛው ሲያመጣልኝ ግን ተቀበልኩት። ተቀብዬው ግን መጀመሪያ አካባቢ social media አለ የምጠቀመው፣ አባቴ አላሳየኝም social media እንድጠቀም፣ ይሄን ተጠቀሚበት ብሎ አይደለም ስልክ የገዛልኝ። ግን ያው ከጓደኞቼ አይቼ social media መጠቀም ስለጀመርኩኝ መጀመሪያ ላይ የማስቀምጠው ራሴን ነው። ሁለተኛ ወላጅን ነው። ምክንያቱም የሆነ ሰዓት ላይ እንደውም ኦንላይን በምሆንበት ሰዓት ላይ ያውቃል፣ አተኝም የሚለኝ ጊዜ እንኳን ነበረ። እንደውም ትዝ የሚለኝ አንድ ጊዜ እኔ ታላቅ ወንድሜ ሆነን እናቴ፣ አባቴ አራታችን ቁጭ ብለን አንድ ላይ ነበረ የምንጠቀመው። ኦንላይን እናወራ ነበር አጠገብ ላጠገብ እንዲህ ቁጭ ብለን።
Family business.
እና ጥፋተኛ የማደርገው ወላጅን ብቻ ሳይሆን ሙሉ ቤተሰብ፣ ሶስተኛ የዘርፉ ባለሙያ፣ social media ያመጡትንም ይሁን በ social media እውቀት ያላቸው ሰዎችንም ይሁን ለወላጅ ኮርስ መስጠት አለባቸው። ማለት አንድን ነገር መድኃኒት እኮ ሲሸጥ ህጻናቶች የማይደርሱበት ቦታ እንዲቀመጥ ይጻፍበታል አይደል? Social media ለምንድን ነው ያንን ነገር የሌለው? እዚህ ኃላፊነቱን ሶስተኛ ላይ እነሱ መውሰድ አለባቸው። ላይ አራተኛ ላይ ማህበረሰብ፣ ለምሳሌ እኔ ያደኩበት ማህበረሰብ ላይ ስልክ ለአንደኛው ተገዝቶ ሲሰጥ ሌላኛው ወላጅ ለልጁ ገዝቶ ይሰጣል። ሌላኛው ደግሞ አይገዛልሽም ብትባል እንኳን አንዲት ልጅ ምን ችግር አለው? እራሷ ስታቅ ጉዳቱን ስታቅ ታቆማለች። አንዳንድ ጊዜ አባቴ ይመክረን ይመክረንና እንደውም ምን አገባኝ የሚልበት ጊዜ አለ። ከአቅሙ በላይ ከሆነበት አንድ ነገር ለምሳሌ ከሱስ አልከለክላችሁም፣ እንደውም እንድታረጉ ትፈልጋለሁ፣ ጉዳቱ እናንተ ራሳችሁ ስታውቁ እንድታቆሙ እፈልጋለሁኝ። ማህበረሰብም እንደዛ ነው የሚለው። ይህን ነገር ጉዳቱን ስታውቁ እናንተ ራሳችሁ ስታርጉ ስለምትተውት ችግር የለውም አሁን ላይ ተጠቀሙበት ይላሉ። ከእንግዲህ መጀመሪያ ላይ የማስቀምጠው ራሴን፣ በመቀጠል ወላጅ፣ ሶስተኛ የዘርፉ ባለሙያ፣ አራተኛ ማህበረሰብ እላለሁኝ።
እሺ ቢስሚላ፣ እኔ በመጀመሪያ እንትን የምለው ለወላጅ ነው። ኃላፊነት ማድረግበት ወላጅ ላይ ነው። ምክንያቱም ልጆች እስራስ ናቸው፣ ወላጅ መቅረጫ ነው። እኛ በወላጆቻችን ተቀርጸን ነው እያደግን ምንም ነገር እያደረግን የምንሄደው። ስለዚህ በ age ወላጅ በ age ከፋፍሎ ከ1 እስከ 7፣ ከ8 እስከ 12፣ ከ12 እስከ 14 እያለ ከፋፍሎ ኤጅ እያንዳንዱ ዲኑንም ሆነ ሁሉንም ነገር ካላስተማረን፣ ጎጆንና መጥፎን ነገር ካላስተማረን እኛ አልተቀረጽንም ማለት ነው በወላጅ መቅረጫ። ሁለተኛ ደግሞ ማህበረሰብን ነው ማድረገው። እኔ ቅድሚያ በወላጅ መቅረጫ ከተቀረጽኩኝ ለማህበረሰቡ ምላሽ ማልሰጥበት ምንም ምክንያት የለም። ሁለተኛ ማድረገው ማህበረሰብ ነው። ሶስተኛ ራሴን ነው ማድረገው። እኔ ከማህበረሰብም ከወላጅም ተምሬ ራሴን ካለወጥኩኝ ወጥቼ ነገ እኔም ሌላ ነገሮችን ፈጥሬ ሰዎችን ላበላሽ ነው። ስለዚህ ሶስቱን ነው ማድረገው። አራተኛ ደግሞ ቴክኖሎጂ የሚፈጥሩት ሰዎች አብዛኞቹ የሚፈጥሩት ለራሳቸው ጥቅም ብለው ነው፣ ገንዘብ ለማግኘት ምን ለማግኘት ነው። ከመፍጠራችን በፊት ማንን ይጎዳል፣ እኛስ ምን ተጠቅመን ምን መልእክት ማስተላለፍ እንችላለን ብንል መልካም ነው እላለሁ።
ቢስሚላህ፣ እኔ መጀመሪያ ላይ ተጠያቂ የማደርገው ራሴን ነው። ራሴን የማደርግበት ደግሞ ምክንያት አለ። በባለፈው ፕሮግራም ላይ ገልጬዋለሁ። ወላጅ ተገዶ ነው ስልኩን የሰጠኝ ማለት ነው። ብዙ ማብራሪያ የባለፈው ላይ ስላለ ብዙ አልገልጽም።
ግን እንደ ሁለተኝነት ደግሞ እኔ ጓደኞቼ ነው የምወቅሰው። ምን አለ፣ በእያንዳንዱ ማህበረሰብ ውስጥ የመበለጥን ስሜት የመጥላት እንትን አለ። ገባህ? ጓደኛ የሆነ ነገር ይዞ ስታየው አንተ ከሱ አንሰህ መታየት አትፈልግም፣ ትሸማቀቃለህ። የሆነ የምትደብቅበት ጊዜ ራሱ ይኖራል፣ ትንሽዬ ስልክ ምናምን ካለህ ማለት ነው። ስለዚህ እነዛ ጓደኞችህ አንተ ላይ የሆነ አይነት ስራ ሰርተዋል ወይም አንተ ከነሱ ማነስ ስለማትፈልግ በቃ ለዛ reason ብቻ ስትል ያንን ስልክ ትይዘዋለህ ሳትፈልገው በግድህ ማለት ነው። ለዛ reason። እና ሌላም ደግሞ ያው ብርቅ የሚሆንብን ጊዜ አለ። የተለያየ እንትኖች በመጡ ቁጥር፣ አዳዲስ ነገሮች በመጡ ቁጥር የሰው ልጅ ያንን ነገር እያየ ማየት ይፈልጋል እና እሱም አንድ ተጽዕኖ አሳድሮብኝ ነው ለዚህ አይነት የ social media ወይም ስማርትፎን የመጠቀም እንትን ያስኩት ማለት ነው። እና ማህበረሰቡም አንድ ተጠያቂ ነው ብዬ አስባለሁ። ምክንያቱም አብዛኛው የኢትዮጵያ ሰው በማህበረሰብ ውስጥ ነው የሚያድገው እና ማህበረሰቡ እያሳየው የሚያልፈውን ነገር ነው እንትን እያለ በወላጅና በማህበረሰብ መካከል ማለት ነው። ከወላጅ ስታልፍ ማህበረሰብ ላይ ነው ያለኸው፣ ከማህበረሰብ እንትን ደግሞ ወላጅ ላይ ነው። በሁለቱ ምልክት ውስጥ ነው የምታድገውና ማለት ነው። ስለዚህ ማህበረሰብ ውስጥም እያየሁ ያደግኩት ነገር እንደዚህ አይነት እንትኖች ላይ በጣም እንትን ተደርጎ ሲሰራባቸው ነውና እኔም ለምን ሰው አይደለሁ፣ እነሱ የያዙት ነገር ለምን ይቅርብኝ በሚል ስሜት ወደዚህ አይነት እንትኖች ውስጥ ተገፋፍቼ
ማህበረሰቡን ተጠያቂ ታደርጋለህ ማለት ነው።
ማህበረሰቡን ተጠያቂ ያደርጋሉ። እና አራተኛ ደረጃ ያው ወንድሜ እንዳለው እነዚህ የሚያመርቱትን አካልም እንትን እላለሁ። ብዙ ጊዜ እንትኖች ሲወጡ side effect እና positive impact ኡ ታይቶ ነው። Positive impact ኡ ሲወጣ ነው እንትን የሚለው። ግን እነዚህ ማህበረሰቦች፣ እነዚህ release የሚያደርጉት አካላቶች የራሳቸውን ጥቅም ብቻ አስቀድመው ልጆቻቸውን የማያስጠቅሙበት ወይ ነው ያለው። ገባህ? ይህ ማለት ለእኛም ጥቅም አይደለም፣ ወይም እነሱ በገንዘብ ደረጃ ብቻ ነው የሚጠቀሙት እና ይህም እኛ ላይ ተጽዕኖ አሳድረናል። አራቱም ተጠያቂ ያደርጋሉ። ግን ወላጅን ተጠያቂ የማላደርግበት ምክንያት ያ ነው። በግዴታ ወይም በትምህርት ቤት እገዛ ነው ያስገዛሁት እና ያን ስልክ የባለፈው ፕሮግራም ስለገለጽኩት ማለት ነው።
እሺ፣ በእኔ እይታ የመጀመሪያ አራት አካላቶችን ነው እንትን የምለው ተጠያቂ ማድረግ። አንደኛው ቤተሰብ ነው። ማለት ቤተሰብ ክርክር አለ፣ ጭቅጭቅ አለ ቤተሰብ ውስጥ፣ ይሄ የታወቀ ነገር ነው፣ አንስተናል። እና በቤተሰብ ሲጨቃጨቁ ምናምን ሲሉ just ማሳለፊያ አብዛኛው ሰው social media ነው የሚጠቀመው እና እሱን ሲጠቀም just መጥፎንም ጥቅሙንም በዛ ስሜት አይረዳውም። ማለት ለወደፊት ህይወቴ ወላጆቼ እንደዚህ ከሆኑ እኔ ምን ሊወጣኝ ነው ምናምን ቢሉ እንደዚህ አይነት ሀሳቦችን በቃ አይምሮቹ ላይ እንትን ያሉ ይመጣሉ እና ቤተሰብ አንድ ተጠያቂ ነው ብዬ አስባለሁ። Just ባለመቆጣጠሩ ማለት ነው። Just አሁን ለምሳሌ ሰው ፊት ላይ ማለትም በልጅ ፊት ላይ እንደዚህ react አለማድረግ፣ መቆጣት፣ መናደድ፣ just በትናንሽ ነገሮች መቆጣት ልጆች እንዲሸማቀቁ ያደርጋሉ እና ይሄ react አንድ የቤተሰብ ችግር ነው እላለሁ። ሁለተኛ የትምህርት ቤት ችግር ነው። የትምህርት ቤት ችግር እንዴት ይሆናል የሚባለው በጓደኛ አማካኝነት ነው። ጓደኛ አሁን influence ሲያደርግ አሁን ይሄ ቲክቶክ ላይ እንዲህ አይነት ዩቲዩብ ይሄን አይተሃል ምናምን ብሎ በቃ attract ያደርጋል፣ ይስብሃል፣ በዛ ነገር እንድታይ ያደርግሃል እዛ ላይ። እና ቤተሰብ ቢስተካከል ኑሮ ትምህርት ቤት አይበላሽም ነበር። ቤተሰብ ቢስተካከል ልጆች ይስተካከላሉ። ትምህርት ቤትም ልጆችን ሲልኳቸው ትምህርት ቤት ይስተካከል ይሆናል ማለት ነው። ሶስተኛ ማህበረሰቡን ነው። ማህበረሰቡ ላይ social life አለመኖሩ ነው። ማለት በ social media ምክንያት ያው አሁን ያለንበት social media አሁን ሰሞኑ በቅርብ ጊዜ ነው የመጣው፣ በዚህ 20 ዓመት አካባቢ ነው እና ወላጆቻችን ከዛ በፊት የመጡ ናቸው እና social life ን በደንብ ያውቁታል ከዛ በፊትም ባለው ማለት ነው። እና ያን social life just አንድ ላይ ሆኖ react ማድረግ ነው። React ሲያደርጉት በቃ ጨዋታቸው ራሱ በጣም ነው የሚጥመው። Even ለወሬ ለምናምን ሲሰባሰቡ በጣም ነው የሚጥመው ወሬያቸው ማለት ነው። እና እዛ ላይ ተቀላቀል ተቀላቀል ይላል ማለት አውራ አውራ ይላል እነሱ ጋር ማለት ነው። እና social life ቢኖር እዛ ማህበረሰብ ላይ social media just addict የሚኖር ሰው ይኖራል ብዬ አላስብም። ቢኖርም እንደዚህ በጣም ግዙፍ የሆነ አይሆንም። አራተኛ ራሴን ነው መወቅሰው እና ራሴን መወቅስበት አማካኝነት ለራሴ ገደብ አለመስጠቱ ነው። Just ክልል አለመስጠት ማለት ነው። አሁን ለምሳሌ አንድ በጣም ትንሽ ያደረኩት የኔ ገደብ ምንድን ነው? ቴሌግራም እገባለሁ አብዛኛው ጊዜ just እገባለሁ ምንም ሳላደርግ even ሁላ እወጣለሁ አንዳንዴ ማለት ነው። Just ልምድ ሆኖብኝ ማለት ነው። እና አሁን ምን አደረኩኝ? Mute አደረኳቸው እንዳለ channel፣ super group chat፣ inbox ምናምን ያሉት እንዳለ mute አደረኳቸው። Just mute ስታደርጉ አይገባልም message። Message ካልገባልኝ ደግሞ ያው እንትን አላቸው influence ያደርጋቸው ማለት ትዝ አይሉኝም። Message ሲገባልኝ ነው ትዝ የሚለኝ።
ስለዚህ በደንብ ራስን ተጠያቂ ታደርጋለህ ማለት ነው። አራተኛ ላይ መርሐባ፣ በጣም አሪፍ። እሺ ኡስታዝ፣ ወደ እናንተ ስንመጣ ደግሞ ብዙ ሀሳቦች ተነስተዋል። ተጠያቂነቶቹንም እነማን እንደሆኑም በደንብ list ተደርጓል እና ሁለት ሀሳቦችን አንሳለን እንደማሳረጊያ። አንደኛ ወላጅ already ስልክ ገዝቶ ሰጥቷል። ወላጅ ስልክ ገዝቶ ላልሰጠ ወላጅ አንደኛ መቅደም ያለበት priority ምንድን ነው? ብዙ መቅደም ያለባቸው priority አሉ። ከዛ ባሻገር ደግሞ ገዝቶ ለሰጠ addicted ለሆኑ ለመቀነሻ ወይም ደግሞ እነዛን ነገር Save ለማድረግ የምንጠቀምባቸው ቴክኒኮች እንደምናቸው የሚለው እናንሳ ኢንሻአላህ።
መርሐባ። ያው ወላጆች በደንብ ያዳመጡት ይመስለኛል። ልጆቻቸው ምን ያህል እየወቀሷቸው እየከሰሷቸው እንዳለ as well ማህበረሰቡ ማለት እነዚህ ልጆች representative ናቸው ብዬ አስባለሁ። ተወካይ እንጂ ብቻቸውን አይደሉም። የእናንተን ሀሳብ የሚጋራ ብዙ ወጣት ይኖራል ብዬ ስለምገምት ማለት ነው። ስለዚህ ወጣቶች ከዚህ ዒብራ ቢወስዱ ጥሩ ነው። ጥሩ ነገር እንድናደርግ ነው ልጆቻችን ከኛ የሚጠብቁት። በልጅነት መንፈሳቸው እንኳን የሆነ ልክ አሁን አንዳንድ ልጅ 10 ከረሜላ ይዛ 10ሩንም ከረሜላ ነው የሚጠይቅህ። አንዱና ሁለቱን ወስዶ አይቆምም። Just ከረሜላ መጣፈጡን ነው እንጂ በኋላ አቅለሽልሾት ወደ vomiting ምናምን እንደሚያመጣውም አይረዳም አይደል? በሽተኛ እንደሚያደርገው አይረዳም። በቃ level ኡ ነው። ስለዚህ የልጆቻችን በተለይ ወጣት ልጆቻችን የብስለት level የፈቀደላቸው አምጡ አምጡ የሚለውን ነገር ያደረጉ ወላጆች ባይሳሳቱ ጥሩ ነው። ልጆቻቸውም ትንሽ ብስለት በጀመራቸው ቀን ወላጆቻቸው መሳሳት ይረዳሉ። ያልገዙ ወይም ደግሞ ያልጀመሩ ወላጆችን እኔ recommend የማደርገው ከቻሉ ልጆቹ የግድ ለምሳሌ በቴሌግራም group፣ የትምህርት ቤት ማስታወቂያ፣ ጂኒጂ ፊሊ ምናምን ነገሮች አሉ። በራሳቸው ስልክ ይጠቀሙ። በወላጅ ስልክ ምንም ችግር የለም። በእናትሽ ስልክ ብትጠቀሚ መልእክቶች ቢላኩልሽ ምናምን ያው እዛ ስልክ ላይ understand ያለውን ጫና ማለት ነው። አይ በእናትሽ ስልክ ከሆነ ምናምን ብሎ ከ group ሊያስወጡሽ ይችላሉ ምናምን understand አደርጋለሁ። ግን ያንን ማለማመድ የተሻለ ነው የሚሆነው። አንድ እሱ ነው። ከተገዛም ደግሞ ወደ በኋላ ዝርዝር እንትኖቹን እንመጣበታለን፣ የመፍትሄ ሀሳቦች ለወጣቶቹም የሚሆኑት ማለት ነው። ከሆነም በጣም የተወሰኑ ሰዓታት በቀን 30 ደቂቃ እንዳያልፍ recommend አደርጋለሁ። Strongly recommend አደርጋለሁ። ማንም ሰው social media የሚባለውን ነገር connect አድርጎ ከ30 ደቂቃ በላይ ማየት ከጀመረ ሊያውቀው ይወቀው ወደ addiction እየዞረ ነው። እሱ ቢያምንም ባያምንም ቢከራከርም ቢፈለሰፍም ወደ addiction እየሄደ ነው። ስለዚህ addiction ውስጥ ምንም የምንም ነገር addiction ኸይር የለም። ሻሂም ቢሆን ሱስ ከሆነ ኸይር የለበትም። በቃ ትልልቆቹ ሰዎች በሙሉ የምንም ነገር የሰው ልጅ ከእንጀራና ከውሃ በስተቀር ወይም ደግሞ ከምግብና ከመጠጥ በስተቀር ማለት ነው የሌላ የምንም ነገር ጥገኛ መሆን የለበትም። አላህ አሟልቶ ነው የፈጠረንና ማለት ነው። ስለዚህ ልጆቻቸው addiction እንዳይሆኑ ከፈለጉ አብረን በተመሳሳይ ሰዓት በታወቀ ሰዓት በታወቀ እቅድ በዛ ሰዓት ላይ አብረን እናያለን። Any moment በነፃነት ማለት ነው። እናትም አባትም ማየት ይችላሉ፣ ልጅም ማየት ትችላለች የሚባልበት የታወቀ የተቀጠረ ሰዓት ቢኖረው ጥሩ ነው። ከዛ ውጪ ወደ ዝርዝር መፍትሄዎቹ ስመጣ እናንተም ልትወስዱት የምትችላላችሁ ብዬ ማስበው አንድ ጊዜ እሱ አንስቶታል። የመጀመሪያውን point የሆነ ሰዓት offline መሆን መልመድ ነው። ማለት ልክ አንድ ሰው ለምሳሌ 10 ሲጃራ የሚያጨስ ሰው እና ሲጃራ ሱሰኛ የሆነ ሰው በአንድ 10ሩን ማቆም አይባልም። የሚያጨስባቸውን ሰዓቶች ነው የሚወስነው። ለምሳሌ ጠዋት ማታ እያደረገ ያጨሳል አይደለም። ልክ እንደዚያው መገደብ offline መሆን ማለት ነው። ፌስቡክ ማንን ከፍትበት ወይም ኦንላይን ማንሆንበትን ሰዓት እንወቀው ገድበን ማለት ነው። አሁን በጣም የተጠቃን 4 ሰዓት 5 ሰዓት አንዳንድ ሰዎች 7 ሰዓት እናያለን ያሉ ሰዎች አሉ። በነገራችን ለሌላ ቦታ ይሄንን ነገር ሰምተን በቀን ለ7 ሰዓት active ሰዓታችንን ማለት ነው። ሁሉም ሰዓታችን active አይደለም እንደምታውቁት አይደል? እና የእንቅልፍ ሰዓት አለ፣ መብላት አለ፣ መጠጣት አለ፣ ሽንት ቤት፣ ለአኺሪ መኝታ፣ ልብስ መቀየር፣ መታጠብ፣ እነዚህ ሁሉ ሰዓቶች አሉብን እና ከነዛ ሰዓት ውስጥ ግን በልተን ጠጥተን ተረስተን ተረጋግተን ለ7 ሰዓት ኦንላይን መቆየት እንዴት አደገኛ ነገር እንደሆነ አሁን የሚታወቅ እና ውጤቱ የሚቆጠር ባልሆነ ነገር። ከዚህ አንደኛው መገደብ ነው። አንድ ቀን ሊሆን ይችላል። ለምሳሌ በሳምንት አንድ ቀን ሙሉ በሙሉ off መሆን ይችላል። በሳምንት 2 ቀን ማድረግ እንችላለን። ለምሳሌ ሰኞና ሐሙስ አላይም፣ በቃ ኦንላይን አላደርግም ብሎ ልክ እንደ ጾሙ ሰኞና ሐሙስን መወሰን ሊሆን ይችላል። እስኪ ቅያማ ይቆም እንደሆን እንመልከተው። ሀቂቃ ፀሐይ ወጥታ ትገባለች፣ ምንም አይከሰትም። ከዛ በወር ውስጥ ደግሞ ሌላ አንድ ሳምንት፣ በወር አንድ ሳምንት የለውም። ወሩ በገባ በመጀመሪያው ሰኞ ጀምሬ እስከ እሁድ ድረስ offline ነኝ። የሚያውቅም ሰው ካለ ይወቀው። እስኪ normally በዛ ሳምንት ቤተሰብ ልርዳበት፣ የታመመ ልጠይቅበት፣ በጎ አድራጎት ድርጅት ላይ የምትሰሩ ወንድሞች ምናምን ስራችንን በደንብ እንገምግምበት፣ ፕላን ፕሮግራማችንን አፈጻጸማችንን እንይበት፣ የሚነበብ መጽሐፍ ካለ እናንብብበት። አንዱን ሳምንት በወር አንድ ሳምንት offline መሆን ይሄ ከ addiction ኑ gradually ለመላቀቅ የሚረዳ concept ነው። ሌላኛው limit እናድርጋቸው social media ዎቹን። 40 50 ናቸው አይደለም እንዳላችሁት ማለት ነው። በቃ የሆኑን መርጠን ወይ ሁለቱን ለምሳሌ ከትምህርት ጋር በጣም የምትፈልጓቸው important ነገር ካለባቸው መድረኮች ጋር ተያይዞ ቴሌግራም ሊሆን ይችላል። አላቅም፣ እናንተ ታውቃላችሁ። እኔ እሱን ዝርዝር ሳልገባ አንዱን ወይም ሁለቱን ብቻ፣ ከዛ ሌሎቹን እስኪ እንጀግንና delete እናድርጋቸው።
በጀግንነት ሐቂቃ በደንብ ለውጡን ታዩታላችሁ። የሰዓታችሁን በረካ ታገኙታላችሁ። ሰዓታችን 24 ሰዓት ሆኖ ምንም ሳንሰራ የምንውልበት ቀን ብዙ ሆኗል። እሱን ለመርዳት ለማገዝ በጣም ይረዳል ይሄኛው ነገር። ወላጆችም ሌላውም ሰው ነው መጠቀም የሚችለው። በነገራችን ላይ ያሉ ጽሁፎች በሙሉ ይህንን ነው የሚያመለክቱት። ሌላኛው ከ desktop ላይ shortcut እንዳይኖሩ ማለት ነው። እንትናችን እናውጣቸው፣ በሙሉ እናውጣቸው። አሁን አሁን ስለሚስቡን ማለት ነው። እዛ ጋር በጣም accessible ሲሆን የሆነ ነገር በባህሪው ምን ያደርጋል? ዝም ብለህ unconscious ላይ ይነካል አይደል? Unconscious ለምሳሌ obesity ያጠቃቸውን ሰዎች ብታዩቸው ምግብ እዚህ ጋር ደርድረው ረጃጅም ሰዓት ቴሌቪዥን የሚመለከቱ ሰዎች ናቸው። ሳያስቡት continuously ይበላሉ። ሰውነታቸው need ሳይኖረው ማለት ነው። ቆሎ ፊት ለፊታቸው አስቀምጡና ደግሞ ሲተመልከቱ ቆሎውን አትፈልጉትም እኮ እየደከማችሁ፣ ቆሎ ስበላ ይደክመኛል እዚህ ጋር ያኘኩበት I don't know why እና እየደከመን እንበለዋለን። ኧረ አንሱልኝ ምናምን ብለህ ማንሳት አለብህ ይሄንን ነገር off desktop ላይ ያለ ነገር usually accessible ስለሆነ ከዛ ማጥፋት። ሌላኛው notification ኦቹን አጥፏቸው። Notify ያደርግልናል አይደል? ፌስቡክም ይሁን ቴሌግራም ይሁን መጣው ገባውኝ ገና connect እንዳደረጋችሁ እሪታ ነው አይደል የሚጨምረው። አጥፉት። እኔ ስፈልግህ እመጣለሁ በሉት። አትንገረኝ። I know I'm conscious enough የምፈልገውን ሰዓትና የምፈልገውን ነገር ስለማቅ I don't need any caller፣ የሚጠራኝ ሰው አልፈልግም በሉትና offline አድርጉት። ሌላኛው ከቻላችሁ እና ከታገሳችሁ ላፕቶፕ ላይም ኮምፒውተር ላይ አድርጉ። Social media connection ኣችሁ አጥፉ ከስልካችሁ ላይ። የጀገነ ሰው ይሄን ያደርግ። ምክንያቱም ስልክ continuously እጃችን ላይ ነው አይደል? በባህሪው ስንወጣም ከቤትም ስንገባም መስጂድም ስንሄድም ምናምን ስላለ በቃ እስኪ ምን ደግሞ አለች ዓለም እንዴት ዋለች ምናምን ብለን ክፍት እናደርግና ጭልጥ ብለን የምንጠፋበት ነገር አለ። 30 40 ደቂቃ እንደዋዛ። ወላሂ እኔ በጣም የማዝነው መስጂድ ውስጥ ቁጭ ብሎ 30 ደቂቃ የሚፈጅ አንድ ጁዝ ቁርአን መቅራት ሰብር የሌለው በርካታ ሰው አንድ ሰዓት ቁጭ ብሎ በይነል መግሪብ ወልኢሻ በል ኢዕቲካፍ ገብተን ታምናላችሁ በናት ኢዕቲካፍ ገብተን አሽረ አልአዋኺር ለይለተል ቀድር ተብሎ በሚገመቱት ሌሊቶች ላይ ረጃጅም ሰዓት ፌስቡክ የሚጎረጉር ሰው አለ። እንዴት አደገኛ ሱስ እንደሆኑ እነዚህ ነገሮች ማለት ነው። ከዚህ ላይ ባይኖር ኖሮ መቼም desktop ኣችን ወይ ሞባይላችን ተሸክመን አንዞርም አይደል? መስጂድ፣ ለቅሶ ቤት ምናምን ይዘን አንሄድም አይደል? ስለዚህ put it there፣ desktop ኣችሁ ላይ ወይም ላፕቶፓችሁ ላይ ብቻ ይሁን connection ኑ። ስትፈልጉ ቁም ነገረኛ ሰው ምልክትነታችሁ ደግሞ እሱ ነው። ስትፈልጉ ከፍተታችሁ ታያላችሁ እዛ ላይ። ላቡድ ከሆነ ግን የቅድሙንም አማራጭ ልትከተሉት ትችላላችሁ። በዚህ መልኩ እናንተ የተጠቃሚ ወጣቶች በተለይ ገደብ ልታደርጉለት ትችላላችሁ። ከኃላፊነት ጋር ተያይዞ እንግዲህ የእናንተ ኃላፊነት ነው ይሄ ሁሉ፣ እናንተም ኃላፊነት ትወስዳላችሁና ማለት ነው። በጣም serious ብዬ የማስበው ነገር ህልማችሁ ምንድን ነው? በናት ልጆቼ ምን መሆን የምትፈልጉት ነገር ሐቂቃ ማለት ማንም ኢንጂነር፣ ማንም ዶክተር፣ ማንም ማህበረሰብ ዘንድ important የሆነ ሰው ካያችሁ ጠይቁት፣ እንዴት ሆነህ እዚህ ደረስክ በሉት። ለፍቷል፣ ለፍቷል፣ ዋጋ ከፍሏል፣ ብዙ ውጣ ውረዶችን አሳልፏል። አልጋ ላይ ገደም ብሎ ጎርጉሮ የደረሰበት የደረሰ ሰው ናዲር ነው። ናዲር لا حكم للنادر ይላሉ። Exceptional ነው። በስንት አንድ ነው የሚገኘው። ህይወት በባህሪዋ አላህ እንደዛ ነው ዲዛይን ያደረጋት። ለፍተን ጥረን ግረን አላህ ከሰማይ እያወረደ ከምድር እያበቀለ እያለ ቡቃያውና ዝናቡን እያዋሃደ መሬቱን ምናምን እያደረገ እያለ እረሱት፣ ትከሉ፣ አርሙ፣ ኮትኩቱ ምናምን አለን። እንዲህ እኮ እያበቀለው አይደል? እኛ ከበቀለው ቴምር ላይ ወይም ከበቀለው አቮካቶ ላይ ሙዙ ላይ ምን የጨመርነው ነገር አለ? አቮካቶ እንዲሁም ምን ጨምራል? ምንም አልጨመርንም። ግን መልፋታችንን ምን አድርጎታል? ሸርጥ አድርጎታል። ሸርጥ ነው፣ ግዴታ ቅድመ ሁኔታ ነው። ስለዚህ ከለፋችሁ መሆን የምትችሉትን ትሆናላችሁ። መድረስ የምትችሉበት ደረጃ ላይ መድረሳችሁ አይቀርም። ግን ቢሸርጥ አሁንም ቁም ነገረኛ ሰው መሆን ይፈልጋል። ህልማችሁን ወቁት። ለህልማችሁ ማሳኪያ መንገዱን ወቁት። አንዳንድ ቀን ህልም አለኝ ይሏችኋል አንዳንድ ሰው። Okay ህልም ቆንጆ ነገር ነው። ህልም አለ፣ እኔ ትልቅ ሰው፣ ተጽዕኖ ፈጣሪ ሰው እንዲህ መሆኑ ሰው መሆን እፈልጋለሁ። Okay ከዛ እሱን ለማሳካት በየት መንገድ ነው የምትሄደው? በየት በኩል ነው የምንሄደው? ህልማችን ግባችን ቦሌ መድረስ ከሆነ ከዚህ ሰፈር ተነስተን መንገዶች አሉ፣ የተለያዩ መንገዶች አለ። በሮም ይቻላል፣ በዛ በኩልም በዚህ በኩልም በዚህ በኩልም ምናምን ይቻላል። በየት በኩል ነው ለመሄድ ያሰብነው? በትክክል አዋጩ መንገድ የትኛው ነው? መለየት ይኖርበታል። ህልም ትልቅ ስለሆነ ብቻውን አይደረስም። ልብ በሉ፣ ብቻውን አይደረስም። መንገዱን ማወቅ ያስፈልጋል። ከዛ መንገዱ ላይ የሚያስፈልጉ ዋጋዎች መከፈል አለባቸው። እረፍታችንን በጣም የምንወድ ሰዎች ህልማችንን አንደርስም። እረፍት የፈለገ ሰው ይወቀው፣ በኋላ ይደክመዋል፣ ቶሎ ይደክመዋል። ሐቂቃ አሁን እረፍት በጉልበቱ በንቃተ ህሊናው በጉብዝናው ዘመን እረፍት የወደደ፣ ቅራቅንቦን እየወደደ፣ ምን አጨናነቀኝ አቦ ፈታ በል አቦ ዘና በል ምናምን ያለ ሰው እመኑኝ በኋላ ፈታ ዘና የሚልባቸው opportunity ዎች በሙሉ ተዘግተው ይደክመዋል፣ ችጋር ይገርፈዋል። ብዙ ጊዜ እንደዛ ነው እያየን ያለ ነው። ስለዚህ አሁን ላይ ትንሽ ቆፍጠን ማለት ይቻላል። Cream age ኣችሁ ነው ብዬ ነግሬያችኋለሁ። የእናንተና የእናንተ እድሜ እኩዮች cream age ኣችሁ አለ። እሱ ላይ በኋላ ነገር ለመመንዘር የምትጠቀሙት ሚኒስተር ልትሆኑ ትችላላችሁ፣ ሳይንቲስት ልትሆኑ ትችላላችሁ፣ የሀገር አስተዳዳሪ ልትሆኑ ትችላላችሁ። ያን ጊዜ የታለ ረሲዳችሁ ትጠየቃላችሁ። ረሲድ ማለት ገብቷችኋል አይደል? ይህ ተጠባባቂ ኃይልህ ማለት ነው። ያከማቸኸው ተጠባባቂ ኃይልህን ሰው ይጠይቅሃል። ከንባብህ፣ ከትምህርትህ፣ ከእውቀት ክህሎትህ፣ ከ relationship፣ ከሰዎች ጋር ያለህ፣ በማህበረሰብ ዘንድ ያበረከትከው ነገር እስከ ከዛሬ ጀምሮ ጀምራለሁ ቢባል አማርኛ እኮ አይሰማ፣ ሰው ይስቅብሃል። ከዛሬ ጀምሮ ጀምራለሁ ብትል አይሆንም። 30 ዓመት ሞልቶ ባለፈው 30 ዓመታት ምን እንዳሳካህ ንገረን ብሎ የሚጠይቅ ሰው ይኖራል። ይሄኛውን ነገር በጣም እሰቡበትና ብትንቀሳቀሱበት ደስ ይለኛል። ሌላኛውና በጣም መረሳት የሌለበት ኃላፊነት የሚወስደው አካል ሳይንስና ቴክኖሎጂ ወይም ሳይንስና ኢኖቬሽን ሚኒስቴር የሚባል አለ በሀገራችን። ወላሂ ለእነሱ መልእክት ባስተላልፍ ደስ ይለኛል። ያው የዚች ሀገር ሙስተቅበል ሁሉም ሰው በሚስማማው በወጣቶቿ ጫንቃ ላይ ነው አይደል? ማንኛውም ትውልድ for that matter በልጆቹ በወጣቶቹ ማንነት ላይ በወጣቶቹ ሁኔታ ላይ ይመረኮዛል። ነጋችንን መተንበይ ጠንቋይ መሆን ምናምን ገይብ ማወቅ አይጠበቅብንም። ነጋችንን ለመገመት ከፈለግን ልጆቻችን አሁን ያሉበትን ሀለት እንየው። Really በትምህርታቸው serious፣ creative፣ አንባቢ፣ ታጋይ፣ ታታሪ ልጆችን ነው ሜዳ ላይ ያሉት በየዩኒቨርሲቲው በየ high school ኡ ገባ። Creative ልጆች ከየት ልናመጣ ነው? እንደዚህ crowded የሆነ በ social media ው በጣም crowded ሆኖ ረጃጅሙን ሰዓት በቅራቅንቦ ቂለ ወቃል በመቀባበል ላይ busy የሆነ ወጣት ይዘን ነው ኢትዮጵያ ነገ ተሻግራ የዓለም አርማ ምናምን ምናምን እንደዚህ አፍሪካ አንደኛ ምናምን የምትሆነው? እነዚህ ቅዠት የሚመስሉ ወሬዎችን አቁመን ተግባር ላይ መሬት ላይ ወርደን ብናየው ጥሩ ነው። ሁሉም አገር የራሱን ፖሊሲ እየነደፈን ያለው እነዚህ ነገሮች የሚያመጡባቸውን አደጋ ተረድተው ማለት ነው። ስለዛ እነሱ ይህንን መልእክት ከደረሳቸው ደስ ይለኛል። ግን ኡመትን ወይም ደግሞ አንድ ትውልድን መጠበቅ ማለት አገርን መጠበቅ ማለት እሱ ነው። አገር ማለት መሬቱ ብቻ አይደለም፣ ህዝቡ ነው። ሌላኛው ማንሳት የፈለግኩት ነገር ምንድን ነበረ? ከወጣቶቹ በጣም የምመኘው ነገር አሁን በፌስቡክ የሚጠፋ ሰዓታችሁን የምታጠፉበትን ነገር ዲዛይን አድርጉ። Say ለምሳሌ ረሲድ ያልኩትን ነገር ለማጠናከር ፈልጌ ነው። ቋንቋ ልትማሩ ትችላላችሁ። የምትችሉት ሁለት ቋንቋ ከሆነ ሶስተኛ ቋንቋ ተማሩ። ሶስት ቋንቋ የምትችሉ ከሆነ አራተኛ ቋንቋ ተማሩ። አንዲት የ15 ዓመት ልጅ ባለቤቴ ሰሞኑን ወደሆነ ሀገር ሄዳ አገኘቻት፣ ዘመዷ ናት እና ሰባት ቋንቋ ትችላለች። ሰባት ቋንቋ ትችላለች። ከሰባቱ ቋንቋ ሶስቱ የሀገሯ ውስጥ የሚነገሩ ነው። ሁለቱ ሀገሯ ውስጥ የሚነገሩ ቋንቋዎች ናቸው። ሁለቱ ሀገሯ ውስጥ የሚነገሩ፣ ሁለት common ብሔረሰብ ያለባት ሀገር ናትና ያቺ ሀገር ሀገሩ ይቅርባችሁ፣ እሱን ትችላለች። ከዛ አምስት international ቋንቋ ትችላለች። ቻይንኛ አትችልም። እኔ የሀገሬ ጠቅላይ ሚኒስተር ስለመሆን በቀጣይ ቻይንኛ እማራለሁ። የዓለም politics ወደ ቻይና shift እያደረገ ነው ትላችኋለች። የ15 ዓመት ልጅ። የዓለም leadership ማለት ነው። ተወደደም ተጠላ አሜሪካና West ኡ ምናምን የምንለው ነገር እየቀዘቀዘ ነው አቅሙ። አሁን ደግሞ ጡንቻዋ እየወጣ ዓለም ላይ ተጽዕኖ በጣም ፈጣሪ እየሆነች ያለች ሀገር ቻይና ስለሆነች I have to learn ቻይንኛ ብላ ቻይንኛ እየተማረች ነው። ለስምንተኛ ቋንቋ ማለት ረሲዷን asset ቷን ተመልከቱ። እቺ ልጅ ነገ መንዝራ የምትጠቀመውን ነገር ግልጽ ነው። አላሁም ወጣቶች ይሄ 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 ምናምን ዝርዝር መናገር ያስቸግረናል። ሁሉም ሰው የየራሱ ዘርፍ ስላለው ማለት ነው። Entrepreneurship ልትማሩ ትችላላችሁ፣ ትርፍ ሰዓት ካለ። ካራቴ፣ ስፖርታዊ physical exercise ምናምን ልትማሩ ትችላላችሁ። ሌላ ኮምፒውተር ጥገና ምናምን ልትማሩ ትችላላችሁ። ቋንቋ ልትማሩ እንደምትችሉት ሁላ ማለት ነው። ተጨማሪ ቋንቋ ልትማሩ እንደምትችሉት ሁላ ወላ አላሁመ ሌላ ዲፕሎማ ልትማሩ ትችላላችሁ። Side by side ተጨማሪ ዲፕሎማ ማለት ነው። 10ኛ ክፍል ያለፈ ሰው መማር የሚችል ከሆነ ሌላ ክህሎት ሙያ ልትማሩ ትችላላችሁ። So እነዚህ ድምር ውጤት አንድ ቀን በጣም የተሟላ ብዙ ነገር ያለው የ24 ዓመት ወጣት ያስገኛል። ትንሽ ጊዜ ነው፣ ሮጦ ነው 24 ዓመት የሚሞላችሁ ታያላችሁ። ወላሂ ስትመረቁ መጀመሪያ ዲግሪያችሁን ስትመረቁ maybe 23 ዓመት፣ 22 ዓመት፣ ከዛ ብዙም ሳትቆዩ ማስተርሳችሁ መስራት ትፈልጋላችሁ፣ master ኡን ትሰራላችሁ፣ ወላ scholarship አግኝታችሁ ትሄዳላችሁ። Scholarship ለመሙላት የሚያስፈልጉ የቋንቋ ክህሎቶች አሉ። TOEFL፣ GRE ምናምን የሚባሉ አሉ አይደል ትምህርቶች፣ እነሱን አሁኑ መጨረስ ትችላላችሁ። ኦንላይን የሚሰጡ በርካታ ጥቅም ያላቸው ኮርሶች አሉ። ጥቅም ያላቸው ኮርሶች በእናንተ እውቀትና ማንነት ላይ add የሚያደርጉ ነገሮች፣ እነሱን ውሰዱ። አይባክን ጊዜው። ጊዜውን ያባከነ ሰው ስኬት ህልሙ ሆኖ ይቀራል። ህልሙ ሆኖ ይቀራላታል እንጂ ስኬት የምንለው ነገር በምኞት ብዛት፣ በጣም የሆኑ ታዋቂ ሰዎችን like ና share በማድረግ ብዛት ወይም ደግሞ ተጽዕኖ ፈጥረዋል ብለን የምናምንስባቸው የሆኑ አካላትን በማድነቅ ብዛት እኛ እነሱን አንሆንም። እነሱ የሆኑትን ጠይቋቸው። ኃይሌ ገብረስላሴን እዚህ ምን አደረሰህ ብላችሁ ጠይቁት። ሻለቃ ገብረስላሴ ደግፉ፣ ተቃውሞ የራሳችሁ ጉዳይ ነው። እሱ እዚህ የደረሰው ላቡን አንጠፍጥፎ፣ ብዙ እንቅልፉን ቀንሶ፣ ሰዎች መተኛት ሲወዱ፣ መዝናናት ሲወዱ፣ የአማራቸው መብላት ሲወዱ፣ እሱ ግን ሁሉን ነገር ገደብ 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 አኑሮለት ህልሙ ጋር መድረስ ቻለ። የወደደ የወደደው የጠላ ይጥላው። ኃይሌ ገብረስላሴ ቁጥር ከባድ ቁጥር ነው አይደለም? Avoid የምታደርገው ሰው አይደለም። ሀከዛ በርካታ ትልልቅ ሰዎቻችንንም ከኛም ከራሳችን ኡማ ጀምረን ብናነሳና ብንፈትሽ የምናየው ጊዜያቸውን በአግባቡ የተጠቀሙ፣ ለስኬታቸው ያስፈልጋል ያሉትን ግብአት ለማሟላት ያልደከሙ፣ ያልሰለቹ፣ የወላጅ የማህበረሰብና የሌሎችም የሚመለከታቸው አካላት በሙሉ ድጋፍና ክትትል ያገኙ መሆናቸውን አምናለሁ። ልጆቻችንን አላህ እንዲጠብቅልንና እንደምንመኝላችሁ ወይም ከዛ በላይ እንድትሆኑ ምኞቴ ነው። አላህ ይስጥልኝ።
አሚን። እጅግ አድርገን እናመሰግናለን። ጀዛከላ ኸይር። በጣም አሪፍ ቆይታ ነበረን። ሰፊ ትምህርት ወስደናል አይደለ? ኡስታዝ ስለመጣችሁ እኔ እንጃ ይህንን ሰፊ ምክር ስለለገሳችሁ እጅግ አድርገን እናመሰግናለን። ካላችሁ ጊዜያችሁ ላይ ቆጥባችሁ ስለመጣችሁ ሹክራን ጀዛከላ ኸይር። እናንተንም ለመማርም ለመጠየቅም እዚህ ፕሮግራማችን ላይ በመሳተፋችሁም እጅግ አድርገን እናመሰግናለን። አላህ ያክብርልን። ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 የዚህ ሳምንት ፕሮግራማችን የእስካሁኑ ይመስል ነበር። ከመለያየታችን በፊት ግን እንደ ሁልጊዜው አንድ ነገር እንበል። Tough times make strong people, strong people make easy time, easy time makes weak people, weak people makes tough time። ምን ማለት ነው? በጣም አስቸጋሪ ጊዜ፣ ጠንካራ ጊዜዎች፣ ፈታኝ ጊዜዎች በጣም ጠንካራ ሰዎችን ፈጠረ። እነዛ ጠንካራ ሰዎች ደግሞ easy time የሆነን ቀላል የሆነ የተመቻቸን ጊዜ ፈጠሩ። እነዛ የተመቻቹ ጊዜያቶች ቀላል የሆኑ ሁሉ ነገር የተመቻቸው ጊዜ ደግሞ ደካማ ሰዎችን ፈጠረ። እነዛ ደካማ ሰዎች በድክመታቸው ጠንካራ ጊዜን መልሰው ፈጠሩ። ታዳጊዎች አሁን ያለንበትን ዘመን እንመልከተው። የአባቶቻችን የአያቶቻችን ዘመን የጠንካራ ጊዜ ቀላል time መፍጠሪያ ነበር። ያ ቀላል time ግን እኛን ደካማ ሰዎችን ፈጥሯል። በ social media በተለያየ ነገር የወደፊት እጣ ፋንታችን ከባድ ጊዜ ፈታኝ የሆነ ወደኋላ የሚመልሰን እንዳይሆን አስቡበት። ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 የዚህ ሳምንት ፕሮግራማችን የእስካሁኑ ይመስል ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። እስከዚህ ሰዓት ቁጭ ብላችሁ ከተከታተላችሁን ትወዱናላችሁ ማለት ነው። እኛም እጅግ አድርገን እንወዳችኋለን፣ እናመሰግናችኋለን። ከፕሮግራሞቹ ጋር የነበርኩት ሀምዛ ሽፋ ነበርኩ። ቀሪ ሳምንታችሁ ያማረና የተዋበ እንዲሆንላችሁ ተመኘው። ሰላም።